ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን፣ ይመለከተኛል ኢትዮጵያ ከአዋሽ 90.7፣ በቴክኒኩ አብርሃም ሰብስቤ፣ በዝግጅቱ ሀያት ከማልና እኔ ታምራት ካሳሁን ቆይታ እናደርጋለን። ሁሌ እንደምንለው በእኛ ሊደረግ የማንፈልገውን በሌሎች ላይ አናድርግ፣ ለእኛ ሊደረግልን የምንፈልገው ሌሎች ላይ እናድርግ እንላለን። ለሌሎች መኖር ምክንያት እንሁን፣ ለሌሎች አለመኖር ምክንያት ግን ከመሆን ራሳችንን እንጠብቅ ብለን የዕለቱን ፕሮግራም እንጀምራለን።
እንዴት ነህ ታሜ?
ሰላም ነው።
አለሁ። እሺ፣ ደህና ነኝ። ሳምንትህ እንዴት ነበረ?
ሳምንቴ መልካም ነበር። ያው እኔ ሳምንቱን ያው ዛሬ እስከ ሰኞ ጀምሮ አለሁ።
አዎ፣ ልክ ነህ። ሳምንታችን እንግዲህ በጣም አሪፍ ነበረ አይደለ? እዚሁ ከስቱዲዮ ቆይታዎቻችንም የተለያዩ መረጃዎችን ወደ አድማጮች ስናደርስ የተለያዩ መረጃዎች ይደርሱናል። ግን ዛሬ ከሰማናቸው እንደው አንዱን ለማካፈል ያህል የነዳጅ ድጎማ ላይ የነበሩ ማሻሻያዎች በዚህኛው ወር ምንም አይነት ማሻሻያ አይደረግም፣ እንደነበረ ነው የሚቆየው ከነሐሴ 26 እስከ መስከረም 30 ድረስ። እንግዲህ የታለመለት የነዳጅ ድጎማው በየወራቱ ወይ ደግሞ 2 ወር እየጠበቀ እንደዚህ የሚነሳ ነው አይደለ? ማሻሻያው ማለት መስተካከያው እስኪመጣ ድረስ። ስለዚህ ያለን መረጃ እንግዲህ ለዛሬ ከፕሮግራማችን እንግዲህ ወጣ ብለን አንድ መረጃ ለማድረስ ያህል እንግዲህ ሳምንታችንን 2-3 ሳምንት ተከታታይ ስለ ትራንስፖርትና ጉዳዮች እንዲሁ ደግሞ አገልግሎት ሰጪ ዘርፎች ላይ የትራንስፖርት ዘርፍ ላይ ነው እያወራን የነበረው። ለብዙዎቹ አገልግሎት መስተጓጎል፣ ለብዙዎቹ እንደ ችግር እንደ ተግዳሮት እየተነሳ የነበረው እንግዲህ የነዳጅ ጭማሪው ነው። ስለዚህ በዚህኛው ወር ምንም አይነት የነዳጅ ጭማሪ አለመስተዋል ወይም ደግሞ አለመኖሩ መነገሩ እጅግ በጣም ደስ የሚል መረጃ ይመስለኛል።
አዎ በጣም፣ ምክንያቱም አይተሽ ከሆነ ልክ ወሩ 20 ምናምን ሲገባ ነዳጅ ማደያዎች ጋር ያለ ሰልፍ ያለ ወከባ እሱ በአሁኑ ብዙ አይደለም፣ እንደ በፊቶቹ አይደለም እና ደግሞ አለመጨመሩ ደግሞ ደስ ያሰኛል።
አዎ፣ እስከ መስከረም 30 ድረስ እንደሚቆይ ነው የተነገረን። እንግዲህ የተወደዳችሁ አድማጮቻችን፣ ታሜ ቀደም ሲል እንዳነሳው ይመለከተኛል ኢትዮጵያ የዕለተ ሐሙስ ፕሮግራማችን በጥራት ላይ የሚያተኩር ነው። እንደተለመደው 0115543316 እንዲሁም ደግሞ 0115543319 የውስጥ የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ንም እንዲሁ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ዛሬ እንግዲህ ልናነሳ የወደድነው ለዕለተ ሐሙሳችን የወደድነው ፕሮግራም ምንድን ነው? ስለ ሲሚንቶ ምርቶች ነው የምናነሳው። እንግዲህ በዚህ ምርት መስተጓጎልና በገበያ ላይ መጥፋት እንዲሁ ደግሞ መወደድ ጋር ተያይዞ የተለያዩ የመሰረተ ልማት ግንባታዎች፣ የተለያዩ የቤቶች ግንባታ እንዲሁ የተለያዩ ዘርፎች ላይ ያሉ ይህንን ምርት የሚጠቀሙ አገልግሎቶች መቋረጣቸውን በደረሰን መረጃ መሰረት የተለያዩ መረጃዎችን ሰብስበን ምንድነው ምክንያቱ፣ ምንድነው እንደ መፍትሄ መቀመጥ ያለበት፣ እንዴትስ መሻሻል ይችላል፣ እንዴት መስተካከል አለበት የሚሉ መረጃዎችን ወደ እናንተ የምናደርስ የሚሆነው ከእናንተ ጋርም የተለያዩ እንግዲህ አስተያየቶችን እንለዋወጣለን። ውይይት የምናደርግበት መረጃችን የሚሆነው እንግዲህ ለዛሬ ይህ ነው። እንግዲህ እንደተለመደው በውስጥ የስልክ መስመሮቻችን እየደወላችሁ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ወደ መጀመሪያው ነጥብ ነው የምናልፈው። ታሜ፣ እንግዲህ ይህንን የመረጥንበት ምክንያት እንግዲህ ሰሞነኛ ጉዳዮችን ስንመለከት የተለያዩ ሳይቶች ጋር ተዘዋውረን አይተን ነበረ። ብዙዎቹ ቆመዋል፣ አልሚዎች ወጥተዋል፣ እንደውም መሬት እስከ መሸጥም የደረሱ ባለሀብቶች አሉና እነዚህን መረጃዎች በሰፊው ነው የምናነሳው።
እንግዲህ ዛሬ የምናወራው በሲሚንቶና በሲሚንቶ ዙሪያ ላይ ባለ ነው። ቅድም ቀደም ብለን አስተዋውቀናችኋል ከዜማው ግብዣ በኋላ። ምክንያቱም ሲሚንቶ የሀገራችን ትልቁ የጀርባ አጥንት ነው። ምክንያቱም ከዚህ ሲሚንቶ ምርት ጋራ የኮንስትራክሽን ስራ አለ። ከኮንስትራክሽን ስራ ጋር ደግሞ ተያይዞ ብዙ ቤተሰቦችና ብዙ ነገር የሚተዳደርበት ነው። ምክንያቱም ሲሚንቶ የለም፣ የግንባታው ዘርፍ የለም ማለት የአገር ኢኮኖሚ ትልቁን ትልቁን አቅም ተሸክሞ ያለው የአገር ኢኮኖሚን ይዞ ያለው የግንባታው ነው። ምክንያቱም የመንገድ ግንባታ፣ የቤቶች ግንባታ፣ የተለያዩ የመሰረታዊ እነዚህ የኢኮኖሚ እንትኖች economical መስጫ የሆኑ ነገሮች ሁሉ በግንባታ ውስጥ የተካተቱ ናቸው። ለምሳሌ ህዳሴው ግድብም ጭምር ብናይ የሲሚንቶ ግብዓትን ትልቅ ተጠቃሚ ነው። ስለዚህ የሲሚንቶ ዋጋ ላይ የሚደረግ የትኛውም የኢኮኖሚ sabotage ወይም ደግሞ የኢኮኖሚ እንትን የሲሚንቶ መቀሸብ፣ የንግድ ቅሸባ የሚያመጣው ቀውስ ትልቅ ትልቅ እንትን ነው የሚያመጣው። እና አሁንም አንቺም ዞር ዞር ብለሽ እንዳየሽውም እንዳነጋገርሽውም የኮንስትራክሽኑ ስራ፣ በኮንስትራክሽን ስራ ውስጥ ብዙ ሰዎች ናቸው የሚተዳደሩት። እዛ የሚሰሩ ሰዎች አሉ፣ እዛ ሻይና ቡና የሚሸጡ አሉ። በእነሱ ስር ደግሞ የሚተዳደር ቤተሰብ አለ።
እንዲሁም ከገጠር መጥተው ሰርተው ወደ ቤተሰባቸውን የሚረዱ ሰዎች አሉ። እና ይሄ የዚህ የሲሚንቶ ዋጋ መወደድና ከገበያው ላይ መጥፋት የሚያመጣው ትልቅ ተጽዕኖ ነው የሚያመጣው ማለት ነው። በእርግጥ በሀገራችን ላይ ብዙ የሲሚንቶ ፋብሪካዎች አሉ። ግን እንደተባለላቸው ወይም ደግሞ በአቅማቸው ልክ እያመረቱ ነው ወይ? ለምንድን ነው የሲሚንቶ ዋጋ እንደዚህ ሊሸቅብ የቻለው ማለት ወይም ደግሞ ሊንር የቻለው?
እንግዲህ እንደ ምክንያትነት የሚነሱ ነገሮች ይኖራሉ። ግን ደግሞ ይህ ነው ብሎ የሚያስቀምጥ አካል የለም ማለት እንደተባለው።
ይህን ጥያቄ የጠየቅኩሽ ብዙ ሰዎችን ስላናገርሽ፣ survey ስላደረግሽ ነው የምጠይቅሽ።
እነሱን ባነጋገርኩበት ሰዓት የሚመለሱልህ ምላሾች ያው እንደ ነጋዴው ይለያል፣ እንደ ባለሀብቱ ይለያል። ባለሀብቱ ምልክ እነዚህ ግንባታ ስራዎችን የሚፈጽመው ባለሀብት ወይም ደግሞ ኮንስትራክተር ተቀብሎ ስራዎችን የሚያጠናቅቁ የተለያዩ አካላት የሚመልሱልህ ምላሽ የተለያየ ነው። ምክንያቱም ከፋብሪካው ጋር ቀጥታ ግንኙነት የላቸውም። ከዚህ ቀደም እንደምናውቀው ኮንስትራክተሮች ከድርጅቱ በቀጥታ የሚያገኙት የሲሚንቶ ምርት ነበረ። እነዛ ነገሮች አሁን ላይ በዋጋ ውድነቱ ምክንያት ከዋናው ከአምራቹ መቀበል እየቻሉ አይደለም እና ደግሞ በመሀል አሰራሮች ዘመኑ በሚል መሀል ላይ ደላሎች እንዲገቡ ተደርጓል። ወደ ነጋዴዎች እንዲዳረስ ደላላዎች ተቀብለው ከፋብሪካዎች ወደ ተጠቃሚው እንዲያደርሱ ባለው system ከነሱ ጋር የነበረው ነገር በጣም ትልልቅ ኮንስትራክሽኖች ካልሆኑ በስተቀር፣ ሀገራዊ ፕሮጀክቶች ካልሆኑ በስተቀር በቀጥታ ከፋብሪካው ጋር የሚደረጉ ስምምነቶች ለጊዜው ብዙም አይስተዋሉም። ስለዚህ እነዚህ ነገሮች የውድነቱንም እንዲፈጠር አድርገውታል። በሌላ በኩል ደግሞ እንደገና ከውድነቱም ባሻገር አቅርቦቱም እንዲጠፋ ሆኗል። ስለዚህ እነዚህ ነጋዴዎች ምንድን ነው ያላቸው አማራጭ? አሁን እየወሰዱት ያሉት ነገሮች ያላቸውን ሲሚንቶ በተባለው ዋጋ፣ አሁን በተወደደው ዋጋ ሽጦ ጨርሶ ተጨማሪ አለማስገባት ነው። ዘርፉን የመቀየር፣ ህንፃ መሳሪያዎች ከነበሩ ወደ ሌሎች የህንፃ መሳሪያ ቁሳቁሶች አስገቢነት ወይም ደግሞ ሻጭነት አዙረው ሲሚንቶን አለመያዝ። ስለዚህ ይህ ምንን ፈጥሯል? በገበያው ላይ የሲሚንቶ እጥረት እንዲፈጠር፣ ተጠቃሚው ግዢውን እንዲያቋርጥ፣ እነዚህ ግንባታዎች እንዲቆሙ የተለያዩ ሳይቶች ሄጃለሁኝ። በጠቅላላው ቆመው ወደ ተለያዩ ስራዎች፣ ወደ መብራት፣ ወደ ምናምን እነዚህ እሱንም ቀደም ባለው ጊዜ ጀምረው ያጠናቀቁ ማለት ነው። ከዛ ውጭ ግን የመሬት መጀመሪያ መሰረቱን ገንብተው በመጠባበቅ ላይ የነበሩ፣ የሲሚንቶ ዋጋ መስተካከል ይኖራል ብለው የተሻሉ የተለያዩ ማሻሻያዎችን እየጠበቁ የነበሩ ግለሰቦች ግን መሬቱን እስከ መሸጥም የደረሱ ሁለት ሰዎችን፣ ሶስት ሰዎችን አግኝቼ አነጋግሬያለሁ። እነዚህ አይነት ነገሮች ምንድን ነው መጨረሻቸው? መፍትሄው ምንድን ነው የሚሆነው? መጨረሻው ምንድን ነው እያስከተለብን የሚመጣው? የትኛውን ፕሮጀክት ነው አጠናቀን በተባለለት ጊዜ ወደ ስራ የምናስገባው? በዚህ አይነት ሁኔታዎች ውስጥ ጥቃቅን የምንላቸው መሰረተ ልማቶች በአካባቢዎቻችን በትናንሽ ባለሀብቶች ይጀመራሉ። ትንሽ ግለሰብ ትንሽ የሚላትን ማስተካከያ ማሻሻያዎች ሰፈር ላይ፣ አካባቢ ላይ፣ መንደር ላይ፣ ከተማ ላይ ይጀመራሉ። እነዚህ ነገሮች በእንደዚህ አይነት ጥቃቅን በምንላቸው አሁን በፊት ላይ እንደዚህ አይነት ነገሮች አይስተዋሉም ነበረ። ምክንያቱም የሲሚንቶ ዋጋ በጣም ዝቅተኛ ነበረ። 300 ብር በዛ ተብሎ 320 ብር የተሸጠበት ጊዜ ላይ በጣም እኔ በነበርኩበት አካባቢ ትልቅ የሆነ እንትን ሲያስነሳ አይቼ ነበረ። ምክንያቱም በብዛት ነው የምንገዛው፣ እንደዚህ አይነት ጭማሪዎች እኛ ላይ መስተዋል የለባቸው፣ መደረግ የለባቸውም የሚሉ ነገሮች። አሁን ላይ ግን አይተህ ከሆነ እስከ 1400 ብር ጭማሪ ብቻ የሚስተዋልባቸው አካባቢዎችን ተመልክቻለሁ። ስለዚህ እንግዲህ እንደ ምክንያትነት የሚጠቀሰው በጣም በትልቁ የሚነሳው እንደዚህ መሀል ላይ እነዚህ ደላሎች የምንላቸው ገብተው ከፋብሪካው ወስደው ወደ ንግድ ደግሞ ሻጮቹ ደግሞ የሚያዘዋውሩት፣ እንዲሁ ደግሞ ለተጠቃሚውም የሚያደርሱት እነሱ ጋር በሚፈጠር የዋጋ ጭማሪዎች ነው እንደዚህ አይነት ሰሞነኛ ሁኔታዎች ሊፈጠሩ የቻሉት የሚሉ መረጃዎች አሉኝ።
መልካም አዩ፣ እንዳልሽውም ማለት በተለይ በእኛ ሀገር ኢኮኖሚ የንግድ እንቅስቃሴ ውስጥ የተወሰኑ ሰዎች፣ የተወሰኑ ማለት ቡድኖች ልንላቸው እንችላለን። እነሱ ናቸው ኢኮኖሚውን እየተቆጣጠሩ ያሉት። ይሄ ደግሞ የምን ውጤት ነው ብትይ፣ በእርግጥ የእኛ ሀገር የነበረው ኢኮኖሚ ከቀደመው የደርግ መንግስት ወይም ደግሞ ከኢህአዴግ መንግስት በፊት የነበረው መንግስት የነበረው ይከተል የነበረው ሶሻሊዝም ነው። ከዛ በኋላ ደግሞ ኢህአዴግም ሲመጣ ደግሞ አብዮታዊ ዲሞክራሲ አለ። የጠራ ይሄ ideological እንትን የለም። ይሄ የ ideology መከተላችን ደግሞ ምን አምጥቷል? ኢኮኖሚው ላይ፣ ንግዱ ላይ ያመጣው ነገር የተወሰኑ ሰዎችን ሀብታም እንዲያደርጋቸው። በበፊተኛው ከኢህአዴግ በፊት የነበረው መንግስት ሁሉ ነገር መንግስት ነበር የሚቆጣጠረው። ሁሉ ነገር በመንግስት ስር ነበረ። ያ ከዛ ደግሞ በአንዴ እንትን ሳንል ወደ liberalist ወይም ደግሞ free market ወደሚባለው መጣን። በእርግጥ በኢህአዴግ 27 ዓመት ውስጥ ያው የነበረው free market ነበረ ወይ ብለን ስንመጣ አልነበረም። የተወሰኑ free market የሚመስሉ ነገሮች አሉ፣ ግን ዞሮ ዞሮ
መንግስት የሚገባባቸው ነገሮች ነበሩ።
እንደዛ ነገር ነበር። አሁን ደግሞ ጥርት ያለ ነገር አይደለም። አሁንም ስታመጪው በእርግጥ ባላደገ ሀገር ላይ free market የ liberalist አስተሳሰብ ማድረግ በጣም አገግመሽ የሰው ንቃተ ህሊና ብዙ ነገሮቹ ሲስተካከሉ ነው ወደ liberalist የምታመጪው ማለት።
ካለበዛ ከባድ ነው የሚሆነው። ያው ሌሎች መጥተው እንዲቆጣጠሩ ራስ ላይ መፍቀድ።
አሁንም እየሆነ ያለው የምትመጪው ሌሎች ተፎካካሪ የሆኑትን የሲሚንቶ ፋብሪካዎች ምን እየሆኑ መጡ? በአንድም በሌላ ምክንያት መስራት አቅም እንዲያጡ አደረጉት ተደረገ ማለት ነው። ለምሳሌ ሙገር እኮ አሁን ለጊዜው መረጃው ትንሽ ዘነጋሁት እንጂ ሙገር ያለው አቅም ከፍተኛ አቅም ነበረ። የሙገር አቅም አሁን ከሌሎቹ ካሉት ጋር ተደምሮ አይደለም ለኢትዮጵያ፣ ለምስራቅ አፍሪካ ወይም ደግሞ ለአፍሪካ ኤክስፖርት ማድረግ የምንችልበትን አቅም ያለው ፋብሪካ ነበር። ግን እነዚህ ነገሮች effective ሆኖ ወይም ደግሞ ውጤታማ ሆኖ እንዳይሰሩ ያደረጉት system የጠራ የንግድ system የለንም። በንግድ system ውስጥ የተወሰኑ ሰዎች አንደኛ በባህላዊ መንገድ ነው የምንመጣው system ኡ ላይ፣ ይሄ ምንድን ነው የሰለጠነ አይደለም፣ እንትኑን የተከተለ አይደለም። ተወዳድረሽ ማሸነፍ ሳይሆን አንዱን ጥለሽ በመጣል ነው ማሸነፍ የምትችው እንጂ የተሻለ አቅርቦት አቅርበሽ ለማህበረሰቡ የተሻለ ተጠቃሚ አድርገሽ የምታገኘው ውጤት ሳይሆን ያኛውን አንቺን ተወዳዳሪ የሆነውን በአንድም በሌላ፣ አሁን በተለይ በኢትዮጵያ ኢኮኖሚ ውስጥ ደላሎች ትልቁን በየትኛውም ቦታ ተመልከች፣ ደላሎች ናቸው መካከል ማለት መሀል ላይ ያሉት ናቸው ተጠቃሚ የሆኑት። አምራቹም ተጠቃሚ አይደለም፣ መጨረሻም ግብአቱ የሚደርስበትም ተጠቃሚ አይደለም፣ ማለት ተጠቃሚውም ተጠቃሚ አይደለም መጨረሻ ላይ የሚደርሰው ማለት ነው customer ኡም። ስለዚህ በመሀል ላይ እያደጉ በጣም እየበለጸጉና ጡንቻቸውን እያፈረጠሙ የመጡት ደላሎች ናቸው፣ ደላሎች የምንላቸው ነው። ይህንንም ነገር እንዲፈጠር ይሄ ኪስ ይሄ ገንዘብ አሁን ለምሳሌ 1,000 ምናምን ብር ገባ አይደለ? ይሄ ነገር በእርግጥ አምራቾቹ ጋር ይደርሳል ወይ ብትይ የሚወጣበት መንገድን ስናይ ከአምራቾቹ የሚወጣ ከፋብሪካ የሚወጣበት
ብዙዎቹ በትክክለኛው ዋጋ ነው እያስወጡ ያሉት ከድርጅቱ ሲወጣ። ከዛ በኋላ ደላሎች ራሳቸው ጋር ቆይተው ይሄ እንዲፈጠር ሆኖ፣ አዎ አቅርቦቱ የለም እጥረት አለ የሚለውን ነገር ከፈጠሩት በኋላ ከዛ በኋላ ገንዘቡ ተጨምሮ እንዲወጣ የሚደረግበት ሁኔታ አለ። ያም ሆኖ አቅርቦቱ ለምን አይኖርም ነው። አሁን እነሱ ይዘውት ይሄ መቆጣጠር ስራ ነው እየሰሩ ያሉት። ነጋዴዎች ጋር ስትሄድ የለም። እንደውም አሁን እንደዚህ አይነት ነገሮች ማስተካከያዎች እንዲኖሩ መንግስት እንደውም ጣልቃ እየገባበት ይመስለኛል። በተለያዩ እንደዚህ ጥቃቅን በሚይዙ አካባቢዎች ላይ ቀበሌዎች የምንላቸው ወረዳ ላይ የሚሰሩ ሰዎች እንደዚህ ያሉ እንግዲህ መመሪያው ተሰጥቷቸው መሸጥ እንዲያቆሙ እስከሚስተካከል ድረስ እንደውም ያላቸውንም በተመጣጣኝ ዋጋ ሽጠው እንዲጨርሱ ካለበለዚያ እንደሚታሸግ እንደዚህ አይነት ማስጠንቀቂያዎች የደረሳቸውም ነጋዴዎች ነግረውኛል። ስለዚህ መሀል ላይ እንዳልከው ትልቁን ቦታ የሚወስዱት እነዚህ ደላሎች ናቸው። ካወጡት በኋላ ራሳቸው ጋር ቆጥበው አስቀምጠው እንደተባለው ከዚህ በፊትም እንደዚህ የመሸሸግ ስራዎች ተሰርተው ከዛ በኋላ ዋጋው እንዲጨምር ተደርጎ በመነጋገር እነሱ በፈጠሩት መስተጋብር ነው እንደዚህ አይነት ነገሮች መጨረሻቸው እየሆነ ያለው አሁን ላይ።
አዎ፣ ኢኮኖሚው ላይ ማለት የንግዱ ላይ ቢዝነሱ ላይ ያለው ልምድ ምንድን ነው ብትይ እቃ መሰብሰብ ማለት ማከማቸት፣ ከዛ በኋላ ዋጋው ከፍ ሲል አውጥቶ መሸጥ ነው። በጣም እኛ ሀገር ላይ የተለመደ የመጣው ኢኮኖሚ ማለት ነው፣ የንግድ system። ይሄ system ነው። አሁንም ሲሚንቶውም ላይ የምንመለከተው ይህንኑ መንገድ ነው። የተወሰኑ ሰዎች ያከማቹታል። እንደውም በፊት በፊት እኮ ምን ነበር፣ ኮንትራክተሮቹ ቀጥታ ከፋብሪካው እንዲወስዱ፣ እነዚህ የግንባታ በማህበር ያሉት ቀጥታ ከፋብሪካው እንዲወስዱ ተደርጎ በጣም የተሻለ መረጋጋት መጥቶ ነበር በኢኮኖሚው ላይ። ግን አሁን ያ ነገር ቀረና በተለይ ለደላሎቹ በጣም አቅም ሆነ። እንደውም አንዳንድ ደላሎች ምን ያደርጉታል? ተከማችቶ እኮ እውነት ቢፈተሽ እኮ ሲሚንቶ እጥረት ኖሮ አይደለም፣ በ store ውስጥ ተከማችቶ ነው የሚመጣው። በብረት ታስታውሻለሽ አይደለ?
That's the whole point እኮ። እነሱ እንደዛ የሚያደርጉበት ምክንያት እጥረቱ መፈጠሩ እንዲፈጠር ከተደረገ በኋላ የእነሱ ዋጋው ጨምሮ እንዲሸጥ ማለት ነው። ግን አሁን እየሆነ ያለው እነሱ ባሰቡት ተቃራኒ ነው እየሆነባቸው ያለው። እንዳልከው ያህንን ወይ ኮታ ቀንሰህ ነው የምትገዛው። 10 የሚገዛ ሰው አምስት ነው የሚገዛው። አሊያም ደግሞ ያን ወስዶ እንደተለመደው ግንባታውን ለመጨረስ ሳይሆን የተለያዩ ጥቃቅን ነገሮችን ለመስራት ወይ ደግሞ በሰራኸው ላይ ለማሻሻል የተለያዩ ነገሮችን ለመድፈን እንጂ አምስት ሲሚንቶ ወስደህ ምንም ልታደርግበት አትችልም። ታሜ፣ እኔ ባየሁትም ሁኔታ በሰማሁትም። ስለዚህ እንደዚህ አይነት ነገሮች እነሱ ባሰቡት ተቃራኒ ሆኖባቸዋል። ግንባታዎች ቆመዋል። የተለያዩ site ኦች ጋር ሄደህ ከሆነ ብዙዎቹ ቅሬታ ነው የሚያነሱት። Electrician ኦች ወደ ቤታቸው ገብተዋል። መጀመሪያ ኮንትራት ወስደው የነበሩ፣ ምክንያቱም ግንባታው ከቆመ ቆመ ነው። በዚህ አመት ይህንን ጨርሼ በዚህ በማገኘው ገቢ ይህን አደርጋለሁ እያለ የነበረ ሰው አልቻለም።
የሚያደርጋቸው ነገሮች እንዳልከው ቅድም እስከ ትንሽ ድረስ ሻይ የሚያቀርቡ የግንባታ ሰራተኞች ሴቶቹን ብታያቸው ብታሚ በዚሁ አጋጣሚ በጣም ነው የሚገርምክ። በጣም እስከ ስድስተኛ ፎቅ ሰባተኛ ፎቅ ድረስ ብሎኬት የሚያመላልሱ፣ በቀን ስራ በብሎኬት ነው የሚታሰብላቸው በቀን። እና እንደዚህ ጥቃቅን ስራዎችን የሚሰሩ በማቀበል ጠጠር፣ አሸዋ፣ የተለያዩ ነገሮችን ሲሜንት በሚሰራበት ሰዓት ላይ በማብኳት የተለያዩ ጥቃቅን ስራዎችን ሰርተው ከአንድ ግንባታ ላይ ብዙ ሰው የሚተዳደርበትን ሁኔታ የነበረበት ሁኔታ ላይ ነው የነበር ነው። ስለዚህ በዚህ በጥቂት ሰዎች በፈጠሩት እንደዚህ ያሉ እርስ በርስ መስተጋብር ፈጥረው ቁርኝት ፈጥረው ሀገር ላይ በሚፈጥሯቸው የተለያዩ ጥቃቅን ነገሮች ትልቅ ነገርን እያጣን ነው። የተለያዩ ነገሮችን የሰው ቤት ዘግተን እያሳደርን ነው። የሰው እንጀራ ላይ ቆመን ያለ ነው እና እንደዚህ አይነት ነገሮችን ታስተውላለህ። እስቲ ደግሞ የሰማናቸውን 10 ደቂቃ የሚሆን ድምጽ አድምጠን ስንመለስ ከዛ በኋላ ደግሞ አድማጭ ማስገብተን እኛም ጋር ያሉትን ነገሮችን እያወራን እንቀጥላለን። ወደዛው እንለፍ።
እሺ፣ መልካም።
ጥሩ።
ሲሚንቶ 1700 ብር የተባለ ነው ሰሞኑን ገበያ ላይ 1700 ብር፣ ግን አቅርቦት የለም። ያው በአየር በአየር ከሰው ሰው ሰው የምትወስጂው ነገር የለም። ቀጥታ ከፋብሪካ አይሰጡሽም። ከሰው ሰው ታመጫለሽ፣ 1700 ምናምን ትሸጫለሽ። እንዴ በፊት ማለት 320 ሽጠናል እኛ ሲሚንቶ በጣም ለውጥ አለ። 1400 ለውጥ ማለት አብዛኛው ሀገራዊ ጉዳይ አይደለ? እንደዛ ስለሆነ ይረዳሻል፣ ሁሉም ሰው ይረዳሻል። አንቺ ላይ መጥቶ እንትን አያደርግም፣ ጫና አይፈጥርብሽም፣ ይረዳሻል። የዋጋ ጉዳይ ከሆነ ያው 10 ኩንታል ሊገዛ የመጣው 5 ኩንታል ገዝቶ ይሄዳል። ያው እንትኑን ቀንሶ ኮታውን ቀንሶ ይሄዳል። ግድ ካልሆነበት ግን አብዛኛው ሰው ስራ አቁሟል። ግዴታ ሲሆንብሽ ነው 1 ኩንታል 2 ኩንታል ለመግዛት ነው እንጂ እንደ ድሮ እንቅስቃሴ የለም።
ከ5 ዓመት ሆኖ ግንባታ ከጀመርን እንደምታዩ ግንባታዎች በሙሉ freeze አድርገዋል፣ ቆመዋል። Freeze አድርገው ቆመዋል። ምክንያቱም የግንባታ እቃ እጥረት ነው። ሁሉም መግባት ይፈልጋል፣ አካባቢውንም ማልማት ይፈልጋል። የግንባታ እቃ እጥረት ከእሱ ጋር በተያያዘ ስራዎች በሙሉ ቆመዋል። ብዙ ማህበረሰብን የስራ እድል ፈጥሮ ብዙ ሰው ተጠቃሚ የሚያደርግ የብዙ ቤተሰቦች የጉሮሮ መድፈኛ ነበረ። ግን ባለን የ material ግብአት እጥረት ተቋርጦ ነው የሚገኘው። እኔ አሁን በዚህ አንድ ሁለት site ኦች ላይ የግንባታ መቆጣጠርና የኤሌክትሪክ ስራ ነው የምሰራው። ግን ያው ሁሉም ነገር ተያያዥነት ስላለው የ material ከ300% በላይ ነው ጭማሪው እንደምታዩ። በዚህ የተነሳ እኛም ዝም ብሎ ወጣ ገባ እንላለን እንጂ ስራ የለም፣ ቆሟል። አሁን እዚህ አካባቢ ላይ ባለው ገበያ እስከ 1800 ይሉናል። ዳንጎቴ የሚባል ሲሚንቶ አለ በአብዛኛው የምንጠቀመው እሱ ሲሚንቶ። ሌሎቹ ሲሚንቶ እንደውም available አይደሉም፣ አቅርቦት ላይም የሉም። ዳንጎቴ ነው ያለውም እስከ 1800 ይሉናል። በዛ ላይ እሱንም በፍቃድ ለመሸጥ ራሱ ፍቃደኞች አይደሉም። በልክ በሌብነት አይነት ነገር ነው ሽያጩም በውስጥ እንጂ በትውውቅ ካልሆነ በስተቀር ቀጥታ market ላይ ሁሉ አታገኙም፣ ገበያ ላይ የለም። ስለዚህ በጣም በቃ ፊት ለፊት የምታየውም ህንፃ እኛም ጋር ያለው ህንፃ currently በጣም እንቅስቃሴ የነበራቸው ነበረ። በጣም ተወዶ እንኳን እስከ 1200 እስከ 1300 እየተገዛ እየተሰራ ነበረ። አሁን ግን totally ሙሉ በሙሉ freeze አድርጓል፣ በቃ ቆሟል። ዳንጎቴ ጥሩ ነው። ከዛ ውጭ አሁን ማማረጥ የሚባል ነገር ላይ አደርሽ ምርጫ ሲኖር ነው ማማረጥ የሚኖረው። የተገኘውን ሲሚንቶ እየተጠቀምን ነበረ፣ ግን አሁን already ቆሟል፣ ምንም የለም።
ይህን ህንፃ ግንባታ ከጀመርን አንድ 4 ዓመት ምናምን ሆኖናል። ከዚሁ ከአካባቢ ከቱሉ ዲምቱ አካባቢ ከዚሁ አካባቢ ነው በመንገዛ አፓርታማ ቤቱ እና G+7 ነው። ለግንባታዎች ብሎኬት ምናምን እንገዛለን እንጠቀም። በጣም ያው በእጥፍ ነው የጨመረው እና መንግስት ይህን ነገር አይቶ ቢያስተካክልልን እንላለን። ቢያንስ የ1000 ብር ምናምን ለውጥ አለው እና ይህን አይቶ መንግስት ቢያስተካክለው ቢያንስ እስከ 250 ምናምን ነበረ ከ2 ዓመት በፊት ምናምን እና አሁን ላይ ያለው ዋጋ ደግሞ በጣም የናረ ከፍ ብሏል ዋጋው። እንደ አማራጭ ምንም አይነት አማራጭ ይጠቀምን አይደለም። በቃ ያው አየር ውስጥ እንትን እስኪስተካከል ቆሞ ነው ያለው። Site ኦች አብዛኛዎቹ እዚህ አካባቢ ላይ ያሉት site ኦች ቆመው ነው ያሉት፣ እየተሰሩ አይደለም፣ ስራ ቆመዋል። አዎ በውድም ዋጋ ቢሆን ይገኛል። ዋጋው በጣም ከፍ ያለ ነው። አዎ እኛ አሁን በ2 በ3 ዓመት ውስጥ እንጨርሳለን ብለን አስበን ነበር፣ ግን ወደ 5 ዓመት አካባቢ ተጠግቷል። በእነዚህ በዋጋ ምክንያት ማለት ነው። ያው መኖሪያ ነው እንዳልኩሽ አፓርታማ ነው። አሁን ያለበት ዋጋ ይሄን ይመስላል እና በጣም ከፍ ስላለ ብዙ site ኦች ስለቆሙ መንግስት ይሄን ነገር አይቶ ተቀናሽ እንዲያደርግልን እንጠይቅ።
በሲሚንቶ ምክንያት ግን ብዙ ስራዎች ተበድለዋል። ግን ይህንን እንደምንሰማው ከሆነ ድርጅቱ የማምረት ችግር እንዳሌለበት ነው። እንደገና ደግሞ ምናልባት እኔ ቢያንስ ከ15 ዓመት በላይ ንግድ ውስጥ አለሁኝ። ስለዚህ ድርጅቶች እየተስፋፉ ነው ያሉት። ምንም እንኳን ሀገራችን ላይ ኮንስትራክሽን የተስፋፋ ቢሆንም አሁን ግን ያለው ነገር የተለያዩ ችግሮች ነው የሚመስሉ። የአቅርቦት የነገሮችን ማሰባጠር አለ አይደለ? አቅርቦቱን balance አድርጎ የት አካባቢ ምን ያህል ይፈለጋል የሚለው ነገር፣ እንደገና ደግሞ ትልልቅ ነጋዴዎች ደግሞ ወደ ቸርቻሪ መጥቶ መግዛት የለባቸው። ወደ ሱቅ መጥቶ መግዛት ያለባቸው መንደር ውስጥ የሚሰሩ ትልልቅ ነጋዴዎች ምንድን መሆን አለ ማለት ኮንስትራክሽኖች ምንድን መሆን አለባቸው? ከድርጅቱ ቀጥታ ነው ማግኘት ያለባቸው። ያ ሲሆን ምናልባት በየሱቁ የሚቀርቡ የሲሚንቶ እንትን ተደራሽ ሊሆን ይችላል። ትልልቆቹ ግን ከዛ ማያገኙ ከሆነ ይመጡና አንዴ ያለውን ጠርጎ ይወስዱታል። ስራ ሰራተኛ እንዳይቆምባቸው ያንን ማመቻቸት ነው። ትልልቆቹ ቀጥታ ከድርጅት እንዲያገኙ ማድረግ፣ ኮንስትራክሽኖች፣ የመንደር ምናምን ትንንሽ ስራ የሚሰሩ ሰዎች ደግሞ ቢያንስ በአንድ ወረዳ ላይ ሁለት ሶስት ቦታ ቢኖር ችግር የለውም፣ ይዳረሳል። አቅርቦቱ እኔ ድርጅት ውስጥ ችግር ያለ አይመስለኝም። አቀናጅቶ የማቅረብ ችግር ነው የሚመስለኝ። መረዳው የማቀናጀት ስራውን የማቀናጀት፣ ከዛ በተጨማሪ ደግሞ የብዙዎች በየቦታው ላይ ኃላፊነት ያላቸው በዚህ ዙሪያ ያላቸው ሰዎች ምናልባትም ቅንነት መጉደል ልለው እችላለሁ። እንደዛ ነው የሚመስለኝ።
በቃ ሲሚንቶ ባለመኖሩ ምክንያት ያው ግንባታ የለም። ግንባታ ስለሌለ እኛም ጋር ስራ የለም፣ እንቅስቃሴ የለም። ነበረን፣ ደንበኞች ነበሩን፣ ተጠቃሚዎች ነበሩ። አሁን ግን በቃ ሲሚንቶ ባለመኖሩ ምክንያት ነው ስራ ያጣ ነው። የለም፣ እንቅስቃሴው የለም። አሁን የኛም ስራ የለም፣ አያቀርቡልንም። የለም። ያው መንግስት ክትትል እንዲያደርግበት ነው። መንግስት ማስተካከል ያለበትን ነገር እንዲያስተካክል ነው። ያው እነዚህ ሲሚንቶ አቅራቢዎቹን እንዲቆጣጠርልን። በቃ ሲሚንቶ የለንም ነው። እኛ ሲሚንቶ ማግኘት ስላልቻለን ሲሚንቶ የለንም። አዎ ሲሚንቶ የለንም። በቃ መንግስት የሲሚንቶ ፋብሪካዎቹን ለነጋዴዎች በተደራሽ እንዲያዳርስ፣ ይሄ ለባለ ሀብቶች ሳይሰጥ ለእያንዳንዱ ነጋዴ በፈቃዱ እንዲሰጠው እንዲያደርግልን። እንዴ በጣም ብዙ ነው እንጂ 1300 ብር አካባቢ 1200 ብር ጭማሪ እንዳለን በአንድ ኩንታል ሲሚንቶ። ስለዚህ ይህን መንግስት እንዲያስተካክልልን ነው እኛም እንድንሰራ።
በግሌ እንደማስተላልፈው መልእክት እንደ አንድ ዜጋ በዚህ የግንባታ ስራዎች ሀገራችን ባለባት የኢኮኖሚ ጫና፣ ማህበረሰቡ ካለው የስራ አጥነት ብዙ አንድ ቤተሰብ አንድ ሰው በስሩ ብዙ ቤተሰብ ነው የሚያስተዳድረው። የብዙ ሰዎችን ጉሮሮ የሚደፍን ሰውዬ በማቴሪያል እጥረት ሲቆም ስራ ውጭ ሲሆን ብዙ ቤተሰብ ለችግር ይዳረጋል። ማህበረሰብ ጭንቀት ነው በአሁኑ ሰዓት ካለው የኑሮ ውድነት በተጨማሪ የስራ ማጣት በራሱ ይሰራ የነበረ በላቡ የሚያድር ጠንካራ ማህበረሰብ ከስራ እያወጣ ነው። ይሄ ደግሞ እንደምናየው በሀገራችን ላይ የተሻለ የኤሌክትሪክ አቅርቦት ፋብሪካዎች በደንብ ስራቸውን በሙሉ አቅማቸው እየሰሩበት ባለበት ወቅት አሁን ላይ ይሄ የገበያው ሰንሰለት ቢሮክራሲው እና የደላላው ብዛት እንደሆነ ማንም ሌማን ሰው መረዳት ይችላል። ይሄንን የሚያስቀርና መንግስት አሰራሮችን በፊትም ጥረት እየተደረገ እንደነበረ እናውቃለን። ግን የበለጠ ትኩረት ተሰጥቶት በችግር ላይ ያለው ከግንባታው በላይ በዚህ የተዳደር የነበረውን ማህበረሰብ ከችግር ለማውጣት የሚቻለውን የመንግስት ጥረት ሊደረግ ይገባል። ክትትልና ድጋፍም ያስፈልገዋል የሴክተር ብዬ ነው ማምነው።
መጀመሪያ ሁኔታዎችን ማመቻቸት አለበት። ማመቻቸት አለበት ምንድን ነው? ለምሳሌ አሁን ቅድም አንድ ቀበሌዎች መጥተው እየተናገሩ ነበር። ወረዳዎች እንዳትገዙ እንዳትሸጡ ምናምን እያሉ ነበረ። ግን መሆን ያለበት እንዳትሸጡ እንዳትገዙ ከማለት በፊት ምን መሆን አለበት? መጀመሪያ መንግስት መሸጫ ቦታዎችን ማመቻቸት አለበት። ህብረተሰቡ ደግሞ የግዴታ ዛሬ አንድን ነገር ለመስራት ስታስቢ ዛሬውኑ ገዝተሽ ካልተጠቀምሽ ነገ የምትገዢው ነገር በጣም ነው የሚጨምርብሽ። ያ ስለሆነ መሆን ያለበት ምንድን ነው? መጀመሪያ ሁኔታዎች መመቻቸት አለባቸው። ግን አሁን እንደዚህ ዝግት ማድረግ የለበትም። ምክንያቱም ነጋዴው እንደ ሁኔታው እያቀረበ ከዛ በኋላ ግን መንግስት ግን በተቻለ መጠን ሁኔታዎችን አመቻችቶ በየቦታው መሸጫ ቦታዎችን ማመቻቸት አለበት። የአቅርቦቱ ችግር እጅግ በጣም እየበዛ ነው። ለምሳሌ አሁን ሲሚንቶ 700 ብር ኡኡ ሲባል ነበር። አሁን ዛሬ 1700 ብር ነው የተሸጠ ያለው። ያ የሆነው ምንድን ነው? አቅርቦቱን ማመቻቸት ስላልተቻለ ነው። አቅርቦቱ ቢመቻች ይህን ያህል ሊሄድ አይችልም። አሁን ብዙ ስራዎች በሲሚንቶ ምክንያት እየተቸገሩ ነው ያሉት። መንግስት መሸጫ ቦታዎችን በትክክል ማመቻቸት አለበት። ወይም ደግሞ ለትላልቅ ነጋዴዎች በየወረዳው በየክፍለ ከተማው ቦታዎች ተመቻችቶ ትልልቅ ነጋዴዎች እንዲያቀርቡ ሁኔታዎች መመቻቸት አለባቸው።
ሲሚንቶ ከፋብሪካ መግዛት አትችይም። ሲሚንቶ ስራ የተበላሸው ሲጀምር በደላላ ነው። ያው ፋብሪካ ለደላላ ይሰጣል። ደላላው ነው መሀል ላይ ደላላ አለ። በትንሹ አንድ አራት ደላላ ይኖራል። አንቺ ጋር እስኪደርስ ሲሚንቶ ማለት ነው። አራቱ ደላላ የሚበላው ብር አለ። ቀጥታ አንቺ ልሂድ ብትይው ደላላ የሚሰጠው ብር አለ። እሱ ነው ከባዱ። ደላላ መሀል ላይ ቢወጣ ቀጥታ ብንገናኝ just ከ50 ብር በላይ እኮ እኛ አናገኝም ሲሚንቶ ላይ ቢበዛ ማለት ነው። ደላላ ግን መሀል ላይ የሚያገኘው ብር ቀጥታ ደግሞ ላግኝቴ እንደ ደላላው አቅም አይኖርሽም አንቺ። ያ ነው ከዛ አቅራቢ ጋር አንገናኝም። መሀል ላይ ብዙ ነገሮች አሉ። ደላላ ማስወጣት አትችይም፣ ከባድ ነው በጣም ውስጥ ድረስ ገብቷል። መንግስትም ከብዶት ነው በነገራችን ላይ በሸማቾች ምናምን ምናምን ብሎ አልነበር የሆነ ሰዓት እንደዛ ብሎ ነበረ፣ አቃተው። በቀበሌ ያደረገው አቃተው። ደላላ ማስወጣት አትችይም። እዛ ከዋና ሻጮቹ ግና እዚህ ጋር ካሉ ሰዎች ጋር ትስስር አለው በጣም። አሁን አንድ ኩንታል ሲወጣ ለዋና ሻጩ በትንሹ 300 ብር ካሰብሽለት ከአንድ ኩንታል ለእኔ ለነጋዴ አይሰጠኝም፣ ሄዶ ለደላላው ይሰጠዋል። ያ ነገር አለ እና ደላላ ማውጣት አይ በቃ ባለሀብቱ ነው ከላይ ነው በቃ ከላይ ነው መስራት ያለብሽ። እዚህ አሁን መፍትሄ ብለሽ የሆነ ሰው ብታስቀምጪ ያ ሰውዬም ብር ይለምዳል። ብር የማይቀይረው ሰው የለም። እንጃ መፍትሄ ከባድ ነው፣ የተሳሰረ ነገር ስለሆነ ይከብዳል። ከላይ በቃ ባለ ሲሚንቶ የሲሚንቶ አቅራቢዎች ድርጅቱ ፋብሪካውን ሙሉ ፋብሪካውን መሰረቱን ማስተካከል ነው ያለብሽ፣ ሰራተኞቹ ማለት እዛ ካላስተካከልሽ ብታስተካክዪው ድጋሚ ይገባል እና ያ ብቻ የሚስተካከለው በዛ ይመስለኛል። መስሪያ ቤት ውስጥ ነው ማስተካከል ያለብሽ፣ ውጭ ላይ ያለው ሳይሆን መስሪያ ቤት ውስጥ ያለውን አሰራር ትቀይረዋለሽ። ቀጥታ ለነጋዴ እንዲሰጥ ቢገኝ ቢችል ለዛውም መንግስት በራሱ መኪና ቢያከፋፍለው ነጋዴ ይከፍላል። እንደዛ ብዬ አስባለሁ።
ተመልሰናል። የተወደዳችሁ አድማጮቻችን፣ እንግዲህ እንዳደመጣችሁት የተለያዩ አካባቢዎች ላይ ተዘዋውረን በግንባታ ስራ ላይ ያሉ ማለት ግንባታ እያካሄዱ ያሉና እንዲሁም ደግሞ ነጋዴዎችን ነበር ያነጋገርነው። እንግዲህ እንደሰማችሁት ነው። ከዚህ ሰዓት ጀምራችሁ በስልክ መስመሮቻችን እየገባችሁ የግል አስተያየቶቻችሁን መስጠት ትችላላችሁ። 0115543316 እና 0115543319 የውስጥ የስልክ መስመሮቻችን ናቸው። መደወል ይቻላል። 6804 ላይም በድምጽና በ SMS መላክ ትችላላችሁ። እንግዲህ ታሜ እንዳደመጥከው ነው ተዘዋውሬ ያነጋገርኳቸው ሰዎች የሰጡን አስተያየት ምን አለ መሰለክ፣ አለመግባባቶች ማለትም ትክክለኛ ተገልጋዩና አምራቹ ምርቱን የሚያመርተው አካልና አገልግሎት የሚጠቀመው አካል በቀጥታ ያለመገናኘታቸው መሀል ላይ በሚፈጠሩ ነገሮች የሚታዩ ክፍተቶችን ነው ያስተዋልንበት በዚህ በሲሚንቶ እጥረትና የአገልግሎት መስተጓጎሎች ማለት ነው። ስለዚህ እንዴት ያሉ ነገሮች ናቸው? ለምሳሌ አንድ ሰው ምን ሲያነሳ ሰማሁ መሰለህ? ቴሌ ላይ ይህን አገልግሎት እንጀምራለን ብላችሁ ነበር፣ ይህን ማሽነሪ ያስገብተን ይህን አገልግሎት እንጀምራለን ብላችሁ ነበር ይላል። ከዛ ባንክ currency የለኝም አለ። ባንክ እንደዚህ እንደዚህ እያስገባልን አይደለም ብሎ ባንኩን ይወቅሳል ቴሌኮም። ባንኩ ደግሞ ሄደህ ልክ የሆነ አገልግሎት ስትፈልገው ቴሌኮ እንደዚህ እንደዚህ መስመሩ connection በጣም እያስቸገረን ነውና ቴሌ አገልግሎቱን እየሰራ አይደለም። ሁለቱ ይወቃቀሳሉ። በዛ መሀል አንተ ምን ታጣለህ? ሀገር አንድ እርምጃ መራመድ ከነበረባት ወደ ኋላ ስትል ታገኛታለህ። ምክንያቱም ባንክ ሄደክ በፈለግከው ሰዓት አገልግሎቱን እያገኘህ ካልሆነ system የለም በሚሉ ምክንያቶች ስንት ቢዝነሶች ይቋረጣሉ፣ ስንት ቢዝነሶች ይስተጓጎላሉ። በቀን ባንክ ላይ ስንት transaction ይፈጸማል። ስለዚህ በእንደዚህ አይነት ሁኔታዎች ቴሌጋ ስትሄድ እንደዚህ እንደዚህ አገልግሎት አዘምናለሁ ከተለያዩ ድርጅቶች ጋር መፈራረም የተለያዩ ነገሮችን ያደርግና ባንክ እኮ ይህን ይህን ያህል በጀት አልፈቀደልኝም፣ ስለዚህ ማስገባት አልቻልኩም። እንደ ምሳሌ ነው ያነሳሁልህ። ስለዚህ እንደዚህ አይነት ነገሮችን አንዱ አንዱን ሲወቅስ ነጋዴው ድርጅቱ ይህን ማድረግ አለበት፣ ወደዚህ system ለመግባት እንደዚህ ቢያደርግልን ኖሮ፣ እኛ ደግሞ ነጋዴዎች ደግሞ ይህንን ተመጣጣኝ አድርገን መሸጥ አላቃተንም፣ ምክንያቱም ደንበኞች አሉን፣ ለማን ምን መሸጥ እንዳለብን እናውቃለን። በመሀል ደግሞ ደላሎች እንደዚህ አግኝተህ ብታወራ የሚያነሱት ምክንያት አለ፣ እኛ ጋር ይደርሳል። እኛ ደግሞ የማሰራጨት የማዳረስ ችግሮች ስላሉብን በእነዚህ በእነዚህ ምክንያቶች እነዚህ እነዚህ ችግሮች አሉ ሲሉክ አንዱ አንዱን እየወቀሰ ሀገር ወደ ኋላ ስትል እንጂ ወደፊት ስትል እያየናት አይደለም። ስለዚህ እንደዚህ አይነት ነገሮችን ለማስተካከል ምንድነው መፍትሄው እያልን ነው። አድማጭ አለን። ሄሎ።
ሄሎ እናትዬ።
ሰላም።
ሰላም ነሽ ወይ?
ጤና ይስጥልኝ። ማን እንበል? ከየት ነው?
እግዚአብሔር ይመስገን። ተይ በቃ ስሜን ለውጥ ያለው እነዚህ በመኪና ሰው የሚገዙ ናቸው። አሁን የምታወሪያቸው ሰዎች የ business empire የገነቡ ናቸው። እኔ የእናንተ ሬዲዮ ጣቢያ ጀግንነት ደስ ስለሚለኝ ነው። የእነ መሐመድ የአንቺ ፈቲያ ነሽ አንቺ?
እኔ ሀያት ነኝ። ሀያት ከማል።
ሀያት፣ አዎ። እና በጣም እንጂ እኔ ማንም ሬዲዮ ጣቢያ ላይ አላወራም። ትናንትም ተናግሬያለሁ። እንደናንተ ያለ ሬዲዮ ጣቢያ ትንሽ ወጣ ያለ investigative journalist ኦች ናችሁ ብዬ ነው ማምነው። ገና ይቀራል፣ ግን ጀምራችሁታል። እና ይሄን ካልኩ በኋላ ይኸው የኢትዮጵያ የንግድ system ምን መሰለሽ፣ business empire የሚሉት አለ በኢኮኖሚክስ ቋንቋ። Business empire ተገንብቷል። ለምሳሌ በአንድ ወቅት ኃይለ ሥላሴ historical background ብነግርሽ በ1962 ዓመተ ምህረት አረቦችን ከኢትዮጵያ ለማስወጣት ሲሉ በአረቦች ስር ተቀጥሮ የሚሰሩትን የስልጤ ልጆችና የጉራጌ ልጆች ብቻ ሰብስበው 20,000 ብር ብድር እንዲሰጣቸው ተደርጎ ሱቁን እንዲወርሱት ተደርጓል። ገብቶሻል አይደል አባባሌ? ከዛ በኋላ የሀገሪቱ ንግድ እንዳለ በወንድሞቻችን በጉራጌዎች እጅ ወደቀ። አሁን ቅናት እያወራው አይደለም፣ ስህተቱን እየነገርኩሽ ነው። ወያኔ ሲመጣ ይሄን ምን አደረገው? በተከራይ አከራይ ስም ታስታውሺ እንደሆነ አስቀድሞ ለነሱ ለወያኔን ለሚቀርቡ አካላት እና የእሱ የጀርባ አጥንት ለሆኑ አሁን ደላላ ለምንላቸው ለነሱ አስቀድሞ ተነገራቸው። ምን ቤት ተከራዩ፣ የመንግስት ቤት ተከራይተው ከሚሰሩ የመርካቶ ነጋዴዎችም የትም ቦታ ሻይ ቤትም ተከፋፍላችሁ ተከራዩ፣ አካፍለው እንዲያከራዩዋችሁ አድርጉ፣ ጥሩ ብር ክፈሉ። ሰሞኑን እኛ በአዋጅ እናወጣለን። የተከራየ ሰው ባለቤት ይሆናል። ታስታውሻለሽ?
አዎ፣ በትክክል።
ከዛ በኋላ ብዙ ጉራጌዎች ተፈነገሉ። እኔ እንኳን የምወዳቸው 6 ኪሎ እንደው ስም መጥቀስ አይሆንብኝ አንድ ጉራጌ ያሉ በጣም የምወዳቸው ባልታሰበ መልክ በዛን ሰዓት ተው ብለናቸው ነበር። እኛ ተው ብለናቸው ተፈናቀሉ። የሚገርም ሻይ ቤታቸውን ለሌላ ሰው ሆነ። በዚህ ንዴት ሞቱ። በደም ብዛት ነበረባቸው። በዚህ ንዴት ሞቱ። ይሄን ካልኩ በኋላ አሁን ደላላ ሚኒስትስ መንግስት ማስተካከል የሚባል ነገር የለም። Even ዶክተር አብይ ለራሱ ሰባራ ወንበር ላይ ቁጭ ብሏል። ከስር ኔትወርክ አለው ነገሩ። ከአራቱ የዶክተር አብይ ወንበሮች አንዱ የ business empire ኡ ማሳለጫ ነው። አንዱ የሃይማኖት ጉዳይ ተከታታይ ነው። አሁን ሰሞኑን የሚያሳዝን የራሴው ጓደኛ የነበረ እኔም ማውቀው 6 ኪሎ አብረን ኖርን። ያኔ የሙስሊሞች ዘመቻ ጊዜ ሙስሊም ሴቶችን እዛ መስጊድ ብጥብጥ ሲነሳ አሳፍሶ እዚህ ፖሊስ ማሰልጠኛ ይሄ ኮልፌ ያለው አስከትቶ እንዲደፈሩ ድረስ ያረገ ሰው አሁን አማካሪ ሆኖ ነው ያለው፣ የእሳቸው አማካሪ። እንደገና ወደ business empire ኡን ብንሄድ አሁን ይሄ የወሰን ተሻጋሪ ንግድ ምናምን የምትሉት አዲሱ ገባሽ አለ እዛ ውስጥ አሉ። ልብ አድርጊ፣ ሲሚንቶ አሁን በሱ እየተመራ ነው። ስለዚህ አሁን ይሄንን ማድረግ የሚችለው መንግስት ነው። ምን ማድረግ ይችላል? አራቱ ወንበሮቹን እግር ማጥራት ነው ያለበት እንጂ አንቺ አውርተሻል፣ ጥሩ ነው መነካካቱ፣ እነዚህን ነጋዴዎችን ማዋራቱም ጥሩ ነው። ግን ይሄ መፍትሄ አያመጣም። አሁንም business empire ኡ ማፍረስ ያስፈልጋል። ገባሽ አይደል አባባል?
አዎ፣ በትክክል።
ስለዚህ እናንተም በነፍሳችን ቆርጠናል ካላችሁ እስከ ወንበሩ መሄድ ነው ከጀመራችሁ። ካልሆነ እኛንም በመኪና አታስገጩን፣ ወደ ኋላ ተመለሱና እንደነበረው እናንጎራጉር በየፊታችን። እየሰማሽ ነው?
አዎ፣ በትክክል።
ስለዚህ እኔ ያው አላህን ይዣለሁ፣ የፈለገ ቢመጣ እውነት ተናግሬ ያው ጀነት ይሻለኛል ዋሌ ዋሰላምን እጄ እዛ ላያቸው የምትይው ጀግና ከሆንሽ መቀጠል ነው እስከ ላይ። ካለዛ ይህን ትንንሽ ነጋዴ ጠርተሽ አንቺ ብታወያየው እንዲያውም ለደላሎቹ ማስተንፈሻ መስጠት ነው። እነሱ ደግሞ ዘዴ ይፈልጋሉ፣ ይቀምራሉ ቁጭ ብሎ። ያልተማሩ ኢኮኖሚስቶች ናቸው የሚሄዱ። ገብቶሻል አባባል? ስለዚህ ይሄንን ማድረግ ከቻላችሁ እስከ ወንበሩ እግሮች አራቱን እግሮች መነካካት ነው ያለባችሁ።
እጅግ አድርገን እናመሰግናለን።
ራሳቸውን ያሳዝኑኛል። እሳቸው ጥሩ ነገር ያስባሉ፣ ይናገራሉ። ከንግግራቸው እንደምናየው ከስር ያለው የወንበሩ እግር ግን እየተቀበለ አይደለም። ገብቶሻል አባባል? የወንበሩ እግሮች ናቸው ደግሞ ሰውን የሚመሩት። ክፍለ ከተማ በዩ፣ ቀበሌ በዩ፣ ከርቸሌ በዩ፣ እነዚህ የወንበሩ እግሮች ናቸው ያሉት እና ሰውየውን የሳሎን ጌጥ አድርጓቸዋል። የሳሎን ጌጥ ታውቂያለሽ አይደል እናትዬ? አዎ፣ ሰውየው አሁን ያው የሳሎን ጌጥ አድርጓቸዋል። ያው ወያኔ ዶክተር ነጋሶን እንደ የሳሎን ጌጥ አድርጎ እንደተጠቀመባቸው እነዚህ ኔትወርክ የሚሰሩ ሰዎች የሰውየውን የሳሎን ጌጥ አድርጓቸዋል ዶክተሩንና በዚህ ላይ መስራት ከተቻለ ይሰራ እና business empire ኡ መጀመሪያ ኃይለሥላሴ ጀመሩት። ቀጥሎ ወያኔ በሳቸው system ሄዶ እሱ ደግሞ ወደ ራሱ ሰዎች መለሰ።
ሀሳቦትን ያገኘን ይመስለናል። እጅግ አድርገን እናመሰግናለን።
ሌላ አድማጭ
አዎ፣ ሌላ አድማጭ ስላለን እጅግ አድርገን እናመሰግናለን። መልካም ቀን። እንግዲህ እንደሰማነው ነው እሳቸው ማንሳት የፈለጉት እንግዲህ ቀደም ሲል እሺ፣ አድማጭ አለን፣ ከዛ እንመለስበታለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
ከሀይለ ገብርኤል እባላለሁ ከአዲስ አበባ።
እሺ።
በሲሚንቶ ዋጋ ላይ አስተያየት ለመስጠት ነበር፣ ይቻላል መሰለኝ?
እሺ፣ ይቻላል።
በሲሚንቶ ዋጋ ላይ አሁን ከነበረበት ወይም 350 ብር ከነበረበት አሁን ወደ 1500 ብር አካባቢ ነው እኛ ባለንበት አካባቢ የሚሸጠው።
ግን አሁን ይሄ የሆነበት ዋና ምክንያት የደላሎችና የመንግስት ካድሬዎች ወይንም የፖለቲከኛ ሹመኞች በእነሱ አሻጥር የተፈጠረ ነገር ነው እንጂ በፊት በነበረበት ዋጋ በወያኔ ጊዜም ከዛ በፊት በነበሩት ጊዜ የእንደዚህ አይነት የዋጋ ግሽበት ታይቶ አይታወቅም። እና ይሄ ደግሞ ማንን ነው የሚጎዳው ከተባለ በቀጥታ የሚጎዳው የቀን ሰራተኛውን ነው። ቀን ሰራተኛውና ወይንም ዝቅተኛ የኑሮ ደረጃ ያለውን ነው። ይሄንን ለማሻሻል የመንግስት ቁርጠኛነት ብቻ ነው እንጂ የሚፈልገው ሌላ ምንም ምንም የሚፈልግ ነገር የለውም። የመንግስት ቁርጠኝነት ብቻ። ፋብሪካዎች ላይ እኔም ብዙ መረጃዎች አሉ። እጥረት የለም፣ የኬሚካልም የምንም ነገር እጥረት የለም። ግን የሚሰራው የደላሎችና የደላሎች ስግብግብነትና የመንግስት ካድሬዎች ሆዳምነት ወይም የነሱ አሻጥር መስራት ነው እንጂ ሌላ የሲሚንቶን ዋጋ ከ350 ብር ተነስቶ እስከ 1400፣ ከ1400 እስከ 1700 ብር ድረስ የሚያደርስበት ምንም ምክንያት የለምና ይሄንን የፈጠሩት አካሎች ናቸው ይሄንን ማስተካከል የሚችሉት እንጂ ሌላ በጦርነቱ ምክንያት ነው በእንደዚህ ምክንያት ነው ብሎ ሌላ ሰው ላይ ጣት መቀሰር አይቻልም። ሹመኞች ናቸው ይህንን ማስተካከል ያለበት። ይህንን ሀሳብ ለመስጠት
እጅግ አድርገን እናመሰግናለን። መልካም ቀን።
እሺ፣ አሜን። እሺ።
ተያያዥነት ያላቸው ሁለት ሀሳቦች ነው የተነሱት። እንደተባለው ከዚህ ቀደም እንዳየ ነው።
እንደውም እኔ አንድ ታሪክ አውቃለሁ። ማለት ስም መጥቀስ ባልፈልግም የሆነ ጊዜ መሶቦ መርካቶ ላይ የአንድ በቃ በመንግስት ውስጥ ድርሻ የነበረው አካል ምን አደረገ? የመሶቦ እንዳለ መጥቶ መርካቶ ውስጥ እንዲከማች ተደረገና ሙገር በኤሌክትሪክ ምክንያት በተለያየ ምክንያት እንዲሰራ ቆመ። ከዛ ሳትወጂ በግድ የመሶቦ ነበር እየተሸጠ የነበረው። የተሸጠበትን ዋጋ ደግሞ ከሙገር እጅግ እጥፍ በሆነ ዋጋ ነበር ሲሸጥ የነበረው። ያ trend አሁን መጣ መጣና ይኸው ዛሬ እዚህ ጋ ደረሰ ማለት ነው። እነዛኞቹ እንግዲህ ተነስተው ወደ መቀሌ ሲገቡ ያንን ደግሞ ያስቀጠሉ ሰዎች ይኸው ዛሬ እዚህ ደርሰዋል ማለት ነው። አድማጭ አለ።
ያለን ጉዳይ ምንድን ነው እየተነሳ የነበረው የሲሚንቶ ጉዳይ ነው። ሲሚንቶ ሰሞነኛ ጉዳዮች ላይ እንግዲህ ተካቷል። ማለትም ግንባታዎች እየቆሙ ነው። በምን ምክንያት ሲባል ዋጋው ከመጠን በላይ ጨምሯል። ከዛ ውጭ ደግሞ ጥራቱ የወረደ ሲሚንቶ ነው ገበያ ላይ ያለው። እንደውም እንደሰማሁት ከሆነ ሌሎቹ እንዳለ ጠፍተው ዳንጎቴ ሲሜንት ብቻ ነው እንደውም በብዛት ገበያ ላይ ያለው። እሱም ደግሞ እንደተባለው ከ350 ብር የነበረ መደበኛ መሸጫ ዋጋ እስከ 1500 እና 600 ብር የሚሸጥበት ሁኔታ ላይ ነው ያለ ነው። ስለዚህ እነሱ ነገሮች አንስተን እያወራን ያለ ነው። ቀደም ሲል የሰማናቸው ሁለት ሀሳቦች ከዚህ ቀደም በነበሩ ስርዓቶች የነበሩ ማለትም አሻጥር ፈጥሮ ነገሮችን የማወዛገብ ማለትም የሆኑ ግሩፖች የፈጠሩት ስብስብ ይኖርና እነሱ በፈለጉት ልክ ነገሮችን እየያዙ እየጨመሩ እየቀነሱ በሚሰጡን system ነው አሁን እንደዚህ ደረጃ ላይ እየደረስን ነው የሚሉ ነገሮች ናቸው የተነሱት። እንደተባለው ቅድምም ሰምተናል። እኔም በነበረኝ መረጃ መሰረት ድርጅቶች አምራች ፋብሪካዎች ምንም አይነት የአቅርቦትም ችግር የለባቸውም። እንደተባለው ደግሞ ቀደም ሲል ከሚያመርቱበትም በዝቅተኛ መጠን እያመረቱ አይደለም። ስለዚህ በነበረበት እንዳለ ሆኖ በቀጥታ ተጠያቂ የምናደርገው እነዚህን ደላሎች፣ እነዚህ እነማን ናቸው የሚለው ደግሞ በትንሽ ጊዜ ዳሰሳና ጥናት ማግኘት የሚቻልበት ሁኔታ አለ፣ ግን እየተሰራ አይደለም ነው። ቀደም ሲል አድማጫችንም እንዳነሱት ስልክ አለን። ሄሎ ሄሎ፣ ጤና ይስጥልኝ።
አቤት፣ ሄሎ
ሄሎ፣ ይሰማል፣ ይቀጥሉ።
እንትን አብዱላ ይባላለሁ ከሰፈራ።
እሺ።
የዛሬ 2 ዓመት ልክ እንደዚሁ ተፈጥሮ ነበር እኮ አስታውሽ ከሆነ እኔ የዛ ሰዓት የሆነ ቤት እየሰራሁኝ ነበረ እና የዛ ሰዓት ራሱ የዛሬ 2 ዓመት 1200 ብር ገብቶ ማለት ነው አንድ ኩንታሉ። ከዛ መንግስት ግን እየተቆጣጠረ ነበረ እና በ1500 በ1750 ብር 6 ኩንታል አግኝቻለሁ እኔ። እና እታች ይሄ ነገር የሚሰራው እንዴት መሰለሽ፣ ቅድም እንደተባለው እታች ይሄ የሚያከፋፍሉት ችርቻሮ ሱቆች አሉ፣ እነሱ ጋር ነው የሚከማቸው። ከነ ተሳቢ ይገባል ማለት ነው። አንድ ቦታ መጋዘን ላይ ይቀመጣል። ከዛ በኋላ በ system ነው የሚመጣ ሰው ይታይና ምን አይነት ሰው ነው እንዴት ነው ተብሎ ይጠናና ይሰጣል። እንደዚህ አይነት ነገር ይሰራሉ። ስለዚህ ይሄ ልንገራችሁ ብዬ ነው። እኔ የዛሬ 2 ዓመት እችን ስለገጠመችኝ ነው።
እጅግ አድርገን እናመሰግናለን።
እሺ ያለሽ።
እሺ፣ ቀደም ሲልም አንስተነዋል ይህንንም ጉዳይ፣ ማለትም ብዛት የሚገዛ ሰው ያው ገዢው ታይቶ ነው የሚሸጠው። አሁን እንዳልነው የመደበቅ ስራዎች ስላሉ ማለት ነው፣ የማከማቸት ስራዎች ስላሉ ነጋዴዎች ላይ መፍረድ የሚባለው ነገር አሁን እንደተባለው ከደላላዎቹ አንድ አካል እስካልሆኑ ድረስ መደበኛ ነጋዴዎች ላይ ይህንን ነገር ማምጣት አንችልም። ምክንያቱም በውድ ዋጋ ነው የሚገዙት። እንደተባለው አሁን የማሸግ ስራዎች ከወረዳ የተለያዩ ማስጠንቀቂያ ደብዳቤዎች፣ የተለያዩ ነገሮች እየደረሷቸው ነው። እነሱ በከፍተኛ ዋጋ እንደተባለው 100 ብር እንደውም 50 ብር ብቻ ነው የምናተርፈው ያሉኝም ነጋዴዎች አሉ። አሁን ራሱ እንደዚህ ተወዶ ማለት ነው። ስለዚህ በዛ ሁኔታ ውስጥ ባሉበት ሁኔታ እነዚህን ነጋዴዎች ተወቃሽ ማድረግ አይቻልም። ብዙዎቹ የችርቻሮ ነጋዴዎች ናቸው። እንደውም እኮ ፈትቶ ወደ በኪሎ የሚሸጡም ብዙ አሉ። አሁን ላይ ከሆነ ወደዛ ነው የሄደበት ሁኔታ ያለው። ምክንያቱም ሰው afford ማድረግ እያቃተው ነው። እንደተባለው ትልቅ ግንባታዎችን የጀመረ ካልሆነ እንግዲህ መኖሪያ ቤት ሁለትም ሶስትም አራትም ክፍል መስራት የጀመረ ሰው ይህንን ገዝቶ መጠቀም የሚችልበት ሁኔታ ላይ አይደለም ያለ ነው። አድማጭ አለን። ሄሎ
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልኝ። እንዴት አረፈዳችሁ?
ደህና።
ታረቀኝ።
ታረቀኝ፣ እንዴት ነው? ሰላም ነው?
ደህና ነኝ። ሁሉ ሰላም
አለ አለን። እሺ፣
በጣም አመሰግናለሁ። ወሳኝ ጉዳይ ነው ያነሳችሁት። በነገራችን ላይ የሲሚንቶ ዋጋ መጨመርና ይሄ ኮንስትራክሽን ዘርፉ ላይ የሚፈጥረው ችግር እያንዳንዱ ቤት ውስጥ የሚያንኳኳ ነው። በጣም ብዙ ሳይታችሁ እንደሆነ ጉልበት ሰራተኛ ነው እና ከእጅ ወደ አፍ በሆነ ኑሮ ላይ በቃ የሚበላውን እንደ መቀማት ነው የሚቆጠረው። ስለዚህ እኔ በጣም ትኩረት ማድረግ ያለብን በዋናነት ማንሳት የምፈልገው እኔ ከጦርነት ጋር አያያዝም ምናምን ብለን እንዳንሸነጋገል። አሁን በተለያዩ ምርቶች ላይ ሚዲያ ላይ እንወያያለን፣ በተለያዩ ምርቶች እጥረት ላይ። ይሄ ሁሉ የኢኮኖሚ ድቀት የመጣው ወደድንም ጠላንም ዓለም አቀፍ ሁኔታው እንዳለ ሆኖ ከጦርነቱ ጋር የተያያዘ ነው። ታስታውሱ እንደሆነ ባለፈው በፓርላማ ጠቅላይ ሚኒስትሩ ስንት ሚሊዮን ብር እንዳጣን በመጀመሪያው ጦርነት ላይ ሲያስቀምጡ ነበር አይደል? እሱን ሪፖርት ታስታውሱት እንደሆነ እኔ አሁንም ድጋሚ ከምናጣው የሰው ሕይወት ባሻገር ይሄ ቁጥር እጥፍ ሆኖ እንደሚመጣ አትጠራጠሩ እና ኢኮኖሚውን እየገደል ነው ባለንበት ሁኔታ የሲሚንቶ ፋብሪካዎች ያሉበት አካባቢ ላይ ያለው ሁኔታ እየታወቀ ችግር አይገጥምንም ብሎ ማሰብ በጣም ሞኝነት ነው። ስለዚህ ተጽዕኖ አለው ልላችሁ ፈልጌ ነው። ነገሩን መቋጫ ካልሰጠነው በስተቀር ነገ ደግሞ ከሲሚንቶ ውጪ በብረት ላይ ደግሞ እንወያያለን፣ በምግብ ፍጆታ ላይ ደግሞ እንወያያለን። አንድ ምሳሌ ላንሳላችሁ። ለዚህ የአቶ ወርቁ አይተነውን የዘይት ፋብሪካ ታስታውሳላችሁ አይደል? Real እውነቱን ነው መነጋገር። አሁን ሚዲያው ችግር ሊፈታ ከሆነ የምንነጋገር እውነታውን ማንሳት አለብን።
ልክ ነው፣ ችግር የለውም።
የአቶ ወርቁ አይተነው ፋብሪካ ዘይት ፋብሪካ የበርካታ የዘይት እጥረት ችግሮችን ይፈታል ተብሎ ነበር አይደል? አሁን እሳቸውም ፋብሪካውም ያለበት ሁኔታ በግልጽ የሚያውቀው ነው የኢትዮጵያ ሕዝብ። ምንድን ነው እየሰራን ያለ ነው? ምንድን ነው ማለት አንድ ግለሰብ እኒህ ሰውዬ በሰው ደረጃ በሰውነት ደረጃ አንድ ግለሰብ ሊሆኑ ይችላሉ። ከበስተጀርባቸው ግን ለሀገር ግን የሚያበረክቱት አስተዋጽኦ ከፍተኛ ነው አይደል? ችግሮችን ከባለ ሀብቱ ጋር ተቀራርበሽ እየፈታሽ፣ ፖለቲካው ላይ ያለውን ችግር እየፈታሽ፣ ጦርነቱ የሚረግብበትን መንገድ እየፈጠርሽ ካልሄድሽ በስተቀር አንድ አይነት አዙሪት ውስጥ የዜሮ ድምር ውጤት ነው የሚሆነው። ስለዚህ እኔ ወደድንም ጠላንም፣ ለምሳሌ አሁን ፋብሪካዎቹ በእነማን ነበር ሲዘወሩ የነበሩት እነዚህ ሲሚንቶ ፋብሪካዎች?
ልክ ነው።
ቅድም አሁን አንድ አድማጭ ያለው ስትመጣ እኮ ከፈለግ አንተ የእሱ ወገን ከሆንክ እኮ በርካሽ ዋጋም እኮ ይዘህ ልትሄድ ትችላለህ። Gift ም ሊሰጥ ይችላል። ምንም ችግር የለውም። ምርቱ በእጃቸው ነው ያለው። ስለዚህ እኔ እያልኩ ያለሁት ከዚህ ከኢኮኖሚ አሻጥሩ ጋር የተያያዘ ነገር አለው። እኔ በዘላቂነት ችግሩን እየፈታ ካልሄደ መንግስት በየጊዜው በተለያየ ምርት ላይ እየተናገር እንዴት ለምሳሌ ስለ ዘይት ባለፈው አውርተን አሁንም ዘይት እኮ ምንም ልዩነት የለውም፣ በዛ ዋጋ ነው እየተሸጠ ያለው አይደል? ሰው ሲሚንቶ ላይም ዛሬ እንነጋገራለን። የዋጋ ግን የሚቀንስበት ሁኔታ እየተመቻቸ አይደለም። ፋብሪካዎች የት ነው ያሉት? አዲስ አበባ ላይ ነው እንዲ ያሉት? አይደለም፣ በየክልሉ እንዲ ያሉት። አንተ ክልል ላይ አይደለም ስለ ሲሚንቶ ፋብሪካ ልትናገር እኮ ሰው ህይወቱ አሳሳቢ ደረጃ ሆኗል፣ ስጋት ሆኖበታል በህይወት መኖሩ ማለት ነው። አሁን ስለ ሲሚንቶ ፋብሪካ ነው የምታወራው። ሲሚንቶ ፋብሪካ ያለበት አካባቢ ያሉ ዜጎች ከነገ ዛሬ ምን ይመጣብናል በሚል ህይወታቸው ስጋት ውስጥ ነው ያለው። ይሄንን atmosphere መቀየር ካልቻል፣ ምርቱ በአግባቡ የሚመጣ ካልሆነ መልሶ እዚህ አይነት ችግሮች መግባታችን አይቀርም። ስለዚህ ለምሳሌ እኔ አሁን አስታውሳለሁ በተለያየ ሚዲያ ላይ ስሳተፍ ከዚህ ቀደም ለመንግስትም ስንሰጥ የነበረው አስተያየት ከልማት በፊት ሰላም ይቅደም፣ ህግና ስርዓት ይከበር፣ አገሪቷ ላይ ሰላም ይረጋጋ፣ ከዛ ልማቱ ይመጣል ብለን ነበር አይደለ? በአንድ ጎን ልማቱን የሚያስኬደው መንግስት በምንድን ነው የሚያስኬደው? ቆይ አንተ ያለ ሲሚንቶ የሚሰራ መንገድ አለ እንዴ? ያለ ሲሚንቶ የሚሰራ ኮንስትራክሽን አለ እንዴ?
የለም።
እንዴ መጀመሪያ ልማቱን ለማምጣት ሰላምና መረጋጋት ይፍጠር። ሁሉም አካባቢ ቢያንስ አንጻራዊ ሰላም ከመጣ ወደ ልማት ፊታችን ማዞር እንችላለን። ስለዚህ የዜጎች ደህንነት ላይ ትኩረት ይደረግ ሲባል አይ ችግር የለም ችግኙንም ቢሆን ሰው እየሞተም እንተክላለን ሲሉ ሰማን። አሁንስ ምንድን ነው የምታደርገው? ሰው እየሞተም ፋብሪካውን ትገነባዋለህ? ስለዚህ እኔ አንደኛ መሰረታዊ ነገሩ ላይ መንግስትና ህዝብ እየተግባባን አይደለም። መሰረታዊ ነገሩ ምንድን ነው? አንተ ፋብሪካው በተገቢ ሁኔታ በቂ የሲሚንቶ ምርት አምጥቶ ልማቱ እንዲቀጥል ሰዎች ወደ ስራ እንዲገቡ ከፈለክ እኮ እዛ አካባቢ ሰላም ማምጣት አለብህ፣ ማረጋጋት አለብህ አይደል? ባለሀብቱን እያዋከብከው እንዴት ብለህ ነው አንተ ኢንቨስትመንት ሊስፋፋ የሚችለው?
ቅድም እኮ አነሳሁልህ ግለሰቡን ስም ጠቅሼ አይደል? ሌሎች ደግሞ ከዚህ ከመንግስት ከያዘው ህግ ማስከበር ጋር ተያይዞ ደግሞ በብሔርም በእነሱ እኛ ያልነው ካልሆነም ደግሞ ብለው ከዚህ ከፖለቲካው ከዚህ ከጦርነቱ ጋር በተያያዘ አሻጥር ውስጥ ገብተው እያለ ምርቱን የሚከለክሉ አሉ፣ እጥረት የሚፈጥሩ አሉ። እነዚህ ደግሞ የሚገርም ጨዋታ ይጫወታሉ። ይገርማል። በዚህ ጦርነት መሀል በቃ TPLF ወደ ስልጣን ካልመጣ ሁሉ መዘውሩ እጃችን ላይ ስለሆነ ያለው በዚህ በሲሚንቶ ይሄን ችግር ብንፈጥር ሰው የሚበላው ያጣል፣ አገር ይቃወሳል ብለው ደግሞ ይሄን ስራ የሚሰሩ ደግሞ አሉ። ለዚህ ግን በር ከፋቹ ማን ነው? ራሱ መንግስት አይደለም ወይ? የራሱ ሰዎች አይደሉ እንዴ? ከ50 እና 60% በላይ ቦታው ላይ ያሉት አብሮ ሲሰራ አልነበር እንዴ አመራርና ካድሬ? አሁን ስልጣን ላይ የምታየው ካርድ ሰተን የመረጥነው እኮ ከ50 እና 60% በላይ እኮ ያውቃቸዋል ሰዎቹን አይደል እንዴ? በምን ያህል ርቀት በምን ያህል ተንኮልና ሴራ እንደሚሄዱ ከኔ ከአንተ ከባልደረባህ ከሷ በላይ እነዚህ ሰዎች ይተዋወቃሉ። እውነቱን ልንገርህ፣ አንተ system ኡን ካወቅከው እዛ ፋብሪካዎች ያሉበት ቦታ ላይ ሰላም አምጥተህ ባለሀብቱን አወያይተህ ሀገርና ልማት እንደሚቀድም የዜጎችን ህይወት መቀየር እንደሚቀድም ፖለቲካው ኃላፊ እንደሆነ ሁሉም ነገር ኃላፊ ቀሪ እንደሆነ ነግረህ ወደ ድርድር፣ ወደ ሰላም፣ ወደ ውይይት ማምጣት እንጂ አሁን ጦርነት ባለንበት ሁኔታ ራሱ በእያንዳንዱ ምርት ላይ ለውጥ ይመጣል ብለን ማሰብ ዘበት ነው።
ትክክል።
እውነቴን ነው የምልህ። አሁን ቆይ ኢኮኖሚው ጦርነቱን እኮ መሸከም መቻል አለበት አይደል? እንዲህ ይባላል። አሁን በአንዳንድ ሀገሮች ባደጉ ሀገሮች ጦርነትን የማይሸከም ኢኮኖሚ ችግር አለ ይባላል። እዛ የምታወጣው ለጥይትና ለተለያየ መሳሪያ የምታወጣው እኮ ወጪ አለ አይደል?
አለ።
ከዛ በኋላ እንዴት ብለህ ነው እዚህ ጋር የሲሚንቶ ምርቱን፣ የዘይት ምርቱን፣ የሸቀጣ ሸቀጡን አሟልተህ ሰው ቢያንስ በቀን አንዴ በልቶ ሊያድር እንዲችል የምታደርገው?
ጥሩ ሀሳቦትን አግኝተናል።
የሚሰማ አካላት መጀመሪያ መደረግ ያለበት በዋናነት ቁልፉን ችግር እንፍታ፣ ሀገር ማረጋጋት እናምጣ። ከዛ በኋላ ባለሀብቱ ተረጋግቶ የሚሰራበትን መንገድ እንፍጠር። ኃይሌ ገብረስላሴ ምንድን ነው ያለው? እዛ ሻሸመኔ ያሉ ንብረት ሲወድም እኔ አንድ እንጀራ የምበላው አላጣም፣ የበርካታ ሰዎች ጉሮሮ ግን ተዘግቷል አይደል ያለው? የእኔ ሰላምና ደህንነት ሳይከበር ግን እኔ ስለምከፍለው ግብር ነው መንግስት የሚጠይቀኝ። ከየት ነው አምጥተህ ግብር ውስጥ የምትከፍለው? ኢንቨስትመንት እንዴት ነው የሚስፋፋው? በጣም አመሰግናለሁ።
እጅግ አድርገን እናመሰግናለን። እንግዲህ ትንሽ ያነሱት ሀሳብ ብዙ ፍሬ ነገሮች አሉት። ማለትም እንደተነሳው ቅድሚያ መሰጠት ያለበት ነገር ቅድሚያ መሰጠት አለበት የሚለው ነው። ግን ደግሞ በዚህ በሲሚንቶ ዘርፍ ወደኛ ርዕሰ ጉዳይ ስታመጣው ሰሞነኛ እየተነሳ ያሉ ችግሮች ናቸው ብለን ልንተው የምንችለው አይነት ነገር አይደለም። ከዚህ ቀደምም ተስተውሎ የምናውቀው ነገር ነው። ግን አሁን ላይ እነዚህ ሰላምና አለመረጋጋት ባለባቸው አካባቢዎች የሲሚንቶ ፋብሪካዎች ስራቸውን አቁመዋል ወይ? አላቆሙም። ስለዚህ እነዚህ ነገሮች ይዘክ መሄድ ትችላለህ። የሲሚንቶ ፋብሪካዎች አገልግሎታቸው መስጠት ማምረት እስካላቆሙ ድረስ ምርቱ አለ ማለት ነው፣ አገልግሎቱ አለ ማለት ነው። የሆነ የሀገራችን ክፍል ላይ ጦርነት አለና አዲስ አበባ ውስጥ አገልግሎት ይቁም ማለት አንችልም። እሱን እንተማመናለን። ስለዚህ በእንደዚህ አይነት ሁኔታዎች ውስጥ ባለንበት ጊዜ አሁን እዚህ ያለው ተጠቃሚ አገልግሎቱን እየተጠቀመ የሚገኘው ተጠቃሚ በምን አይነት ዋጋና በምን አይነት ጥራት ማግኘት አለበት ነው። ክምችት በተከማቸ ቁጥር ጥራታቸው እየወረደ ይመጣል። ለተለያዩ ነገሮች ተጋላጭ ነው የሚሆኑት። ስለዚህ ጥራቱ የወረደ ሲሚንቶ ነው እያገኙ ያሉት ተገልጋዮች። 2000 ብርም የገዛ ተገልጋይ፣ 1600ም የገዛ ተገልጋይ፣ ድሮ 320 ብርም ሲገዛ የነበረ ተገልጋይ በጥራት ማግኘት አለበት። በዚህም አለ በዚያ አሁን እያለን ያለነው ነገሮችን ብዙዎች የመሰላቸት ነገር ይታያል። ነገሮች እየቆዩ እንደ አዲስ ይነሳሉ። የዘይት ጉዳይ ነበር አንስተነዋል፣ ብዙ አውርተናል፣ ግን ብዙም ለውጥ አላየንበትም። እንደዚህ አይነት ነገሮች በመወያየት ነው የምናመጣው። ከጊዜ ወደ ጊዜ አሁን ሀሳቦችን መድረኩን ፈጥረን ስንለዋወጥ ነው መፍትሄ የሚመጣው። አሀ ይሄን ያህል ለካ ችግሩ ዘላቂ ሆኖ ገብቷል የሚለውን ነገር መንግስት አላወቀልንም ማለት አንችልም። አላወቀውም እያለን አይደለም፣ ግን ከህብረተሰቡ አሁንም ቢሆን አስተያየቶች ይፈልጋል፣ ምላሾች ይፈልጋል። መንግስትን አይደለም እያልኩ ያለሁት ጉዳዩ በደንብ አድርጎ መወያየትን፣ መነጋገርን፣ የመፍትሄ ሀሳቦችን ከተለያዩ ሰዎች መለዋወጥን ይፈልጋል። ይህን ባላደረግን ቁጥር እንግዲህ ከችግሩ ጋር ተላምደን ነው እየኖርን ነው ማለት ነው። ነገሮችን በተውናቸው ቁጥር ማንሳት ካልቻለን፣ በየጊዜው ሁኔታዎችን እያየን እየለዋወጥን መፍትሄዎችን ማምጣት ካልቻለን ከጦርነት ጋርም ችግር ነበረ፣ ጦርነት ሳይኖርም ችግር ነበረ። ግን ከጦርነት ጋር ሲሆን ደግሞ ምን አይነት መፍትሄ ሀሳቦች ናቸው የሚመጡት? እዚህ ጋር ጦርነት አለብን፣ እሱን ተጋፍጠን እሱን ተቋቁመን ደግሞ ምን አይነት መፍትሄ ሀሳቦች ነው የምናስቀምጠው ለዚህ ችግር የሚለውን ነገር ማየት መቻል አለብን። ጦርነት በሌለባቸውና ሰላማዊ በሆኑ አካባቢዎች ላይ ደግሞ ያሉ ዘርፎችን፣ ያሉ ድርጅቶችን፣ ያሉ ፋብሪካዎችን ማምረት የሚችሉባቸውን አቅሞች በመጨመር የተረጋጋውን አካባቢ ሰው ፈልሶ እኮ የሚመጣው ለሰላማዊ አካባቢ ነው። ሲመጣ ደግሞ እዚህ ያለውን መሰረተ ልማት እዚህ ያለውን ነገር አሻሽለንና አስተካክለን የማንጠብቀው ከሆነ ወዴት ነው እየሄደን ያለ ነው? ሁሉም ቦታ ወደ አንድ አይነት ነው ማለት ነው። ጦርነት ወደ ደረሰበትም ያልደረሰበትም አካባቢ ወደ አንድ አይነት situation እያመጣ ነው ማለት ነው። ስለዚህ እንግዲህ ቀደም ሲል በሰማናቸው አስተያየቶች ምንድነው መፍትሄውን መውሰድ ያለብን? እንዴት ነው የትኛው መፍትሄ ተነስቶ የትኛው ነው እንግዲህ ተከትሎ መምጣት ያለበት የሚለውን ነው የምንወስደው። የትኛውም ሀሳብ የሚጣል አይደለም። እስካሁን የሰማናቸው ከሰበሰብናቸውም ድምጾች የምናገኛቸው የመፍትሄ ሀሳቦች የሚጣሉ አይደሉም። የትኛውም ቢሆን በየትኛው situation የትኛውን ሀሳብ እንውሰደውና እንጠቀመው የሚለውን ነገር ነው መወሰን የሚያስፈልገው የሚመስለኝ።
ልክ ነሽ አዩ። ያው እኛ እንደ ሚዲያ ድልድይነታችን ነው ሀሳቦችን ማንሸራሸርና የሚመለከተው የፖሊሲ አውጪው አካል
እንዲደርሰው መንገድ መሆን ነው።
መንገድ መሆን ነው። የህዝቡ ልብ ትርታ ምን ይመስላል የሚለውን ነው የኛ ዋና ሚናችን ማለት ነው። ከዛ ባለፈ የሚዲያ ሚና ከዛ ያለፈ ነገር የለውም። ነገር ግን እዚህ ጋር አንድ መረሳት ያለንበትን ሁኔታዎችን መረዳት ደግሞ ትልቁን ለነገሮቹ መፍትሄ ለማምጣት ይረዳናል ብዬ አስባለሁ። እንደተባለው ልክ ነው። አሁን ያለው መንግስት ወይም ደግሞ የለውጥ ነው፣ ለውጥ ነው እያደረገ ነው። ይሄ revolution አይደለም፣ አዲስ መንግስት አይደለም። የነበሩ ሰዎች ናቸው በተሀድሶ ወደ ለውጥ መንግስት የመጡት ማለት ነው። ይህን ነገር ስናይ በአንድ ቀን በአንድ ሌሊት የሚሆን ነገር አይደለም፣ ተደጋግሞ እንደተባለው። ነገር ግን መሰራት ያለባቸው sabotage ኦች አሉ። እነዚህ system ኦች ውስጥ የገባ corrupted የሆነ አስተሳሰብ አለ። Corrupted አስተሳሰብ ማህበረሰብን ማገልገል ሳይሆን በማህበረሰብ መገልገል የሚል አለ። አሁን አንዳንድ ጊዜ ምን ይሆናል መሰለሽ፣ ወደ እንትኑም ጋር ስትመጪ እዚህ ጋር ማህበረሰብ ውስጥም ጥሩ የሆነ active የሆነውን ሰው አምጥተሽ የሆነ ቦታ ኃላፊነት ስትሰጪ በዛ አሁን ብዙ ጊዜ በሸማቾች ላይ ማየት ትችላለሽ። ሸማቾች እኔም ወደ የወረዳ መስተዳደር አካባቢ ቅርበት ነበረኝ። አንዳንድ ሰዎችን አምጥተሽ ወደ ቦታው ስታመጫቸው እነዛ ሰዎች ምን ይሆናሉ? እዛ ጋር የነበረውን እንትን ትተው ልክ እዛኛ ያደርግ የነበረውን አካሄድ የሚያደርጉ ሰዎችን የምታገኝበት በመላመድ በዛ ውስጥ የሚሄድ ነገር አለ።
በመላመድ
ስለዚህ እንደ አጠቃላይ እንደ ማህበረሰብ ለውጥ ያስፈልገናል። የኔ እምነት የአስተሳሰብ ለውጥ መምጣት መቻል አለበት ኢትዮጵያ ውስጥ፣ የሆነ አካል ላይ ብቻ አይደለም። የአስተሳሰብ ለውጥ ለማምጣት ደግሞ የሚቀድመው የትኛው ነው ብለን ስንመጣ ሁሌም አዋሽ እንደ አዋሽም ይመለከተኛል ኢትዮጵያም የምናነሳው ነገር አለ። ከእኔ ይልቅ ወንድሜ፣ በእኔ ሊደረግ የማንፈልገውን በሌሎች ላይ አናድርግ የምንለው ያለ ምክንያት አይደለም። ይሄ አስተሳሰባችን የሚቀይር ነገር ነው። አሁን እንደተባለው ሀሳቦችም እንደተነሱትም መንግስትም ያውቃቸዋል። እነዚህ ነገሮች በጣም ኔትወርክ ናቸው፣ በጣም የሰለጠኑ። ይህንንም ተደርጎ አስቀድሞ ፖለቲካ ውስጥ ምን አለ መሰለሽ፣ አስቀድመሽ ሊነሱብኝ ይችላሉ ብለሽ፣ በተለይ ደግሞ በዚህ በዘረኝነት ላይ የተመሰረተ ፖለቲካ የሚያራምዱ ሰዎች መጀመሪያ የትና የት ምን መከላከያቸውን በደንብ protect የሚያደርጉበትን step አላቸው። ይሄኛው ባጣ፣ ይሄኛው በዚህኛው ቢፈርስብኝ ይሄኛውን አደርጋለሁ። አሁን የ power ኡን ይሄ political power ኡን አጥተናል። ስለዚህ political power ኡን አጥተናል። Economical power ውስጥ ግን economical እንትኑ system ውስጥ ግን power አለን። ይህንን power ደግሞ በአንዴ በጣጥሰሽ የምትጥዪው ነገር አይደለም። ቀስ በቀስ እያመጣሽ ዋጋ ካላሳጠሽው በስተቀር በአንዴ ልቁረጠው ካልሽ እጅግ ስር የሰደደ
ከባድ ነው የሚሆነው። አሁንም እኮ እያየን ያለ ነው። በጣም
ይህንን ነው የሆነ ያለው። እነዚህ ሌሎች እኮ አሉ፣ ብዙ ሲሚንቶ ፋብሪካዎች አሉ። አሁን በቅርብም ሊከፈቱ ሂደት ላይ ያሉ እኔ የማውቃቸው ፋብሪካዎች አሉ፣ በቻይናም ባለሀብቶች ሊከፈቱ ያሉ። ነገር ግን እዚህ system ውስጥ እጅግ ስር የሰደደ ነገር ያ ለምሳሌ እኔ ምን አስባለሁ መሰለሽ፣ መዥገር ታውቂያለሽ፣ ከብት ላይ አይደለ? በአንዴ ስትነቂው የመዥገሩን እንትን የከብቱን ቆዳ ቡጭቅ አድርጎ ነው የሚያነሳው። ነገር ግን የሆነ የምትቀባ ቅጠል ነገር አለች፣ እሷን ቀብተሻት ግን ስትዩ መዥገሩ ከነስሩ ነው ነቅለሽ የምታወጪው። ከዛ እፎይ ይላል። በሂደት ቀስ ባለ በ system አውጥተን ካልጣልነው በስተቀረ የተዘረጋው መረብ ቀላል አይደለም። ያንን ግን ለማድረግ ምንድነው አንደኛው እንትኑ format ኡ ህዝብን እንደዚህ የህዝብን ብሶት ማውራት፣ ምንድን ነው ችግሩ የቱ ጋ ነው? ለምሳሌ አሁን መንግስት እዚህ ኢኮኖሚ ውስጥ የሲሚንቶ ንግድ በዘይት ውስጥም ቀጥታ እጁን አስገብቶ ነገሮቹ ግን እንዲህ ስንል ደግሞ ለካድሬዎች በር ይከፍታል። በፊትም እንደዛ እጁን ነፃ ኢኮኖሚ ብሎ ግን በስተጀርባ ግን የራሳቸው ሰዎች ነበሩ ሲበለጽጉ። አሁን ግን መንግስት በተጠና መንገድ system ውስጥ ገብቶ የማረጋጋትን ነገር ካደረገ በኋላ free market ወደሚመጣበትን በእርግጥ ብዙ ነገሮች ከዚህ ጋር ይያያዛሉ። የ ideology መስተካከል መቻል አለበት። መንግስት የሚመራበት ብዙ ነገሮች አሉ፣ እያስተካከል መሄድ ያለበት ነገሮች እነዛ እየተስተካከሉ ሲመጣ ኢኮኖሚውም ላይ ያለው ነገር እየተስተካከለ ይመጣል። ግን ከዛ ዋና እንትናችን የአስተሳሰባችን ነው መስተካከል መቻል አለበት። ለምን የምናስበው አስተሳሰብ በአጭር መክበር የሚለው ነገር፣ በአጭር ሀብት አካብተን የመክበር የሚለው ማህበረሰብ ውስጥም ጠልቆ የገባ አስተሳሰብ አለ። የዛ ውጤት ነው ዛሬ እዚህ ጋር እያየን ያለ ነው። እንደተባለው ልክ ነው። ይሄ የኢኮኖሚውን ነገር ማዳከም ጦርነቱ ኢኮኖሚ ይፈልጋል።
ኢኮኖሚው ሲዳከም ደግሞ ጦርነቱ እንዲቆም ይደረጋል። ጦርነቱ ከቆመ ደግሞ ምን ይሆናል ማለት ነው? የነዛ እጆች ይረዝማሉ። ከዛ በኋላ የፈለጉትን ሀሳብ እንደፈለጉ የማራመድ መብት ይኖራቸዋል።
የማስኬድ የማራመድ መብት ይኖራቸዋል።
ከእነሱ ውጭ በቃ ብለን ባሪያ ሆነን እንድንቀጥል ነው። ስለዚህ ታዲያ ምን እናድርግ ነው እያልን ያለ ነው። በዚህ ነገር ውስጥ የምናደርግ ስንል ሁላችንም እንደየድርሻ አካላታችን ለምሳሌ መኪና ተሳቢ ሲገባ በእርግጥ ልክ ነው፣ ፖሊስ ጋር ስትመጪ ችግሮች አሉ፣ ብዙ ነገሮች ናቸው ያሉት። ግን ይሄንን ችግሮችን በጋራ በመወያየትና ወደ ተሻለ ቁርጠኝነት በመምጣት ለምሳሌ መከላከያ ሰራዊቱ የጸጥታ አካል እንደሚያደርገው መስዋዕትነትን ከፍለን ይህን ነገር ማስተካከል የሚችልበትን የየራሳችንን ድርሻ ማበርከት መቻል
አዎ፣ በዚሁ አጋጣሚ ደግሞ የእኛ ሚናም የሚሆነው ይሄ ነው።
ይህንን
እንግዲህ ማወያየት ነው የሚሆነው። የሚሰማን የመንግስት አካል አለ፣ የሚሰማን የሚመለከተው አካል አለ፣ ድርጅቶች፣ ፋብሪካዎች፣ አምራቾች ሁሉም ያደምጡናል። ስለዚህ በዚህ መድረክ ላይ ፈጥረን ሰዎች ምን አይነት ሀሳብ አላቸው፣ ምንድነው እንዲደረግለት የሚፈልገው ተጠቃሚው እና የሚሉ ነገሮችን ሀሳብ የምንለዋወጥበትና መፍትሄ የምናመጣበት ፕሮግራም ነው። ስለዚህ እኛ ራሳችን መፍትሄ ሰጪዎችም አይደለንም፣ መፍትሄ ወሳኞችም አይደለንም። ስለዚህ አሁን በዚህ ዘርፍ እንኳን ስታየው መንግስት ቀጥታ እጁን እዚህ ውስጥ ማስገባት አለበት የሚለውን ጋዜጠኛው መወሰን አይችልም።
አይችልም።
ስለዚህ ህብረተሰቡ የሚሰጠውን አስተያየቶች እንግዲህ የሚመለከተው አካል ይሰማል በሚል እኛ የመወያያ መድረኮች ነን። ስለዚህ ይህን እንዲያዝልን እንፈልጋለን።
አድማጮቻችን በመወያየት ላይ ያለነው ስለ ሲሚንቶ ዋጋና በገበያው ላይ ያለው የሲሚንቶ መናርና መደበቅ በዚህ ዙሪያ ላይ እያወራን ያለነው ምን ችግር ነው፣ ችግሩ ማለት ምን መፍትሄው ምንድን ነው የሚለውን ነገር እያነሳን ነው እያወራን ያለነው። አድማጮችም ሀሳብ አስተያየቶቻቸውን እየሰጣችሁን ነው። ከልብ ነው የምናመሰግነው። ለጋራ ችግሮቻችንን በጋራ መቆም አለብን ብለን እናስባለን እንደ አዋሽ። ምክንያቱም አዋሽ ከሀገር በሀገር ለሀገር ነው የሚለው፣ የየራሳችን ድርሻ ልንወጣ ይገባል። አንድ ሀሳብን ማቅረብ፣ ማውራት፣ መተቸት እንዳለ ሆኖ ግን ከእኔ ምን ይጠበቃል የሚለውንም ደግሞ እሱን ሳንዘነጋ መሆን መቻል አለበት። በነገራችን ላይ አዩ አንድ ሀገር ላይ ጦርነት ሲካሄድ ለምሳሌ አሁን በዓለም አቀፍ እንደምናየው ኢራን እንትና
ታሜ ላቋርጥህና አድማጭ አስገብተን ሀሳብህን ሙሉ ለሙሉ ትነግረናለህ። እሺ ሄሎ።
አቤት፣ ሰላም ናችሁ?
ደህና ደህና።
ይመለከተናል ብለን ነው እንግዲህ።
ልክ ነው።
እኔ ለምሳሌ ብዙ ነገር የምነግርህ ምንድን ነው፣ ከዚህ ከኢህአዴግ በፊት ሱቅ እንደነበረ ታውቃለህ። ህዝቡ የሚጠቀሙበት መጀመሪያ እኮ እሱ ያን ወፍጮ ቤቶች ቀበሌ እንትኖች ወርሶ ለራሱ ነው የወሰደው።
አድማጫችን ሬዲዮ አለ አጠገቦትና እባክዎት ሬዲዮውን ቢዘጉት ይኮ አለው።
ይኸው ዘግቼዋለሁ።
እሺ።
እነሱ ነበሩ። አሁን ለምሳሌ አይደል የምታውቅ ከሆነ በዛ ነበር የምንጠቀመው።
አዎ።
ሌባም ይሁን ምንም ይሁን የአካባቢያችን የመረጥነው ሰው ስለሚሸጥልን የሚያመጣውን እንቆጣጠር ነበር። አሁን እኮ ከየት እንደሚመጡ ናቸው። አሁን ህብረ ማን ነው ምን ነው ሸማቾች በል ምን በል ህዝብ ያስቀመጣቸው አይደለም። በህዝብ ላይ የተቀመጡ ናቸው እንጂ ህዝብ ያስቀመጣቸው አይደለም። እኔ ስለ እውነት ከሆነ ያ ህብረት ሱቅ ቢመለስ የተወሰድን ወፍጮ ቤታችን ንብረታችን የህዝብ ማለት ነው፣ የኔ አይደል፣ የህዝብ ቢመለስና በዛ በኩል ቢመጣ ሰላም እናገኛለን። መንግስት ምን ያድርግ? የት ይድረስ መንግስት? ሁላችንም እኮ ስለተረዳ ነው ማለት በትልቅ እድሜ ላይ ያለን ሰዎች ስለምናውቅ በዛ ሰዓት የነበረ በደርግ የነበረ በኢህአዴግ የነበረ አሁን ያለው ሁኔታ ስናይ የተሻለ ነው። ያሁኑ ግን የእነዛ ነገሮች ቢከፈቱ ኖሮ ጥሩ ነው እኔ አሁን ሌላ አማራጭ የለም። አሁን ሲሚንቶ እኔ በሰፈሬ ኮንዶሚኒየም የመጣ አስመስሎ በኮንዶሚኒየም ቆርቆሮ ውስጥ ከነሳቢው ይራገፋል። ከኋላ ተከትሎ ሲኖዎች ናቸው የሚጭኑት። ምን ብለህ ትናገራለህ? ብትናገርም እኮ ምንም ነገር የለም። እነሱ እጃቸው ሰፊ ነው። ይሄንን ቢስተካከል ነው። አመሰግናለሁ።
እሺ፣ ከልብ እናመሰግናለን አድማጫችን።
ቀደም ሲል ወደ አቆምከው ሀሳብ መመለስ እንችላለን።
ወደዛ ሀሳብ ስመጣ ዩክሬንና ራሻን ማየት እንችላለን። ራሻን ለማዳከም ብዙ ማዕቀብ ነው የተደረገባት። በእኛ ሀገር ደግሞ ስናመጣ አሁን በሰሜን ላይ የሚደረገው የ TPLF እና የኢትዮጵያ ብቻ አይደለም። ታሪካዊ ጠላት የሆነችን አገርም አለች። የዛች ሀገር ደግሞ አንዱ በፊት ለፊት እንደዚህ በተላላኪ ጦርነት ማድረግ፣ ሁለት ደግሞ ኢኮኖሚው ላይ እንደነዚህ አይነቶችን ተጽዕኖችን መፍጠር ነው። ስለዚህ ልነቃ የሚገባ ነው። ልክ ነው። ብዙ አሁንም የገቡት አድማጫችን እንደሚሉት ወደ ስናመለክት የሚለው ነገር ነው። ግን እኔ አንድ ነገር አምናለሁ። በጋራ ከቆምንና ችግሩ እንደ ተራራ የገዘፈ ነው፣ ግን ችግሩ ጋር መጋፈጥ የምንችልበትን የስነ ልቦና መጀመሪያ ማዳበር መቻል አለብን። ልንጋፈጣቸው ይገባል። አለበለዚያ እነሱም ይህንን ነው ተራራ የሚመስል ነገር ስነ ልቦናችን ላይ ፈጠሩና የማይነኩ መሰሉ። ለምሳሌ 27 ዓመት መነካት የማይፈራውን ነገር ነው አይደለ? ወጣቶች ብሶት በቃ በቃ ያሉ ወጣቶች ናቸው አይደለ? ድንጋይ ይዘው ዲሽቃ ጋርና ከመትረየስ ሙሉ ከታጠቀ ኃይል ጋር የተጋፈጡት። ከዛም በኋላ ያ ተራራ የመሰለው ነገር ያው እንደምናየው ለውጥ መጣ። ይህንንም ኢኮኖሚው ላይም የተገነባው ነገር ለውጥ ይመጣል። ግን እርስ በርሳችን ስንያያዝ ነው የልብ አንድነት
ብቻዬን ነኝ ብሎ አለማሰብ ማለት ነው። እሳቸው እንዳሉት እንግዲህ አንተ ጥቆማ ትሰጣለህ፣ እኔም አለሁ፣ ነገ ከነገ ወዲያ ሌላም ሰው አለ። እንደዚህ በተመለከትን ቁጥር ባየን ቁጥር ራሳችን ይመለከተኛል ብለን ውሳኔዎችን፣ እርምጃዎችን መውሰድ ማለት ነው አሁን እያነሳሁ ያለው ሀሳብ። ስለዚህ አሁን እኛ ምንድነው ብቻዬን ነኝ የሚል እኔ በጠቁም ባመለክት እንደዚህ አይነት ነገሮችን አየሁ ብል ምንም አይመጣም። እነሱ already እንደዚህ የተቋቋሙ እንደዚህ የተደራጁ አካላት ናቸው የሚለው ነገር በጣም እንደተባለው ውስጣችን አስርጸው ስላስገቡ መፍትሄ የሌለው እየመሰለን ነው እንጂ መፍትሄ ያለው እያልክ ነው። አድማጭ አለን።
አለን አለን። መፍትሄ የሌለው ነገር አለ የለም። ሁሉም ለሁሉም መፍትሄ ያለው ግን ለመፍትሄው መዘጋጀትም አይደል።
እሺ
እንኳን ደህና መጡ።
እየሰማሁ ዝም የለም እንግዲህ ያው ወቅታዊ ላይ ተገናኝተናል። እየሰማሁ ነው ከጠዋት ጀምሮ ዝም ብዬ ሰምቼ ልግባ ብዬ ነው እንጂ ያደፈጥኩት መግባት አጥቼ አይደለም።
እሺ እሺ፣ ሰላም ነው።
ለማንኛውም የሲሚንቶ ጉዳይ ሲነሳ እንግዲህ አንዱ ችግሩ ምንድን ነው? የተያዘ ጉዳዮች ብዙ አየሁ። እኔም target የማደርገው እቺ ትንሿን ቁንጽሏን ሲሚንቶ የምትባለውና በአንድ ትልቅ ሚዲያ ፋና ላይም በዚህ ጉዳይ ጠዋት discussion ነበረ ችግሩን ለመፍታት። እንግዲህ ከዚህ በፊት ሰምታችሁ ከሆነ በሸማቾች እንደ ኦሮሚያም እንደ አዲስ አበባም ገበያ ላይ አስፋልት ላይ ይቀርባል እየተባለ ሲባል ሰምተን ነበርና እውነት ቅድም አቅርቦትና ፍላጎት የሚባል አለ። አቅርቦቱ ሳስቶ አይመስለኝም ያሰራል። ቅድም ያላችሁት ይሄ ነጻ ገበያ ማለት ነጻ ብዝበዛ አይደለምና እላለሁ። እንዲያውም ደግሞ ከሚመለከተው እኔ በቴሌቪዥን በሬዲዮንም challenge እያደረኩት እየተሟገጥኩት ያለው አንድ መስሪያ ቤት አለ አዲስ ተቋቁሞ የንግድ ትስስር ሚኒስቴር ነው ምናምን የሚባል ነገር አለና የሚገርመው በዚህ ጉዳይ እንኳን በተደጋጋሚ ቴሌቪዥን ላይ ሬዲዮ ላይ መጥተው ሲጠሩ መልስ አይሰጡም፣ ስልካቸው አይነሳም ባለስልጣኖቹ ከሚኒስተሮቹ ጀምሮ። ስለዚህ ጠቅላይ ሚኒስትሩም እኔ ከዚህ በፊት የምንታገለው የሚሰራ ሰው ነው ወንበር ላይ መቀመጥ ያለበትና እነዚህ ነገሮች ስላልሰሩ ካልተጠየቁ ለህብረተሰቡ ምን ይስጡ? ለምን ተቀመጡ? ስለዚህ ለህዝብ ቀርቦ ቅሬታውን ከማቅረብ ከሚኒስቴር መስሪያ ቤት ውስጥ ከታች እስከ ክልል ያስፈልጋል። አሁንም ችግሩ sabotage ነው። ይሄ ደላላ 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 የሚባለው ደላላ አይደለም፣ system ነው። System ኡ ምንድን ነው ያለው ስትሉት ከላይ የተባለው ለምን በተግባር እንደ ስኳር፣ እንደ ዘይት፣ እንደ ሸማች ሽንኩርቱና ድንቹን በድንኳን መሀል ላይ ሲያመጡ ለምን አያመጡትም? ከፋብሪካ አምጥተው mandate አለበት መንግስት ቁጥጥርና ከልብ ካዘኑም ባይገድም መንግስት ራሱ ዳተኝነት ኖሮበት ይሄ ደላላ ደላላ ለሚባለው ማር ባለበት አበባ ባለበት ንቦች ይሰፍራሉ እንደሚባለው ትልቁ እስከዚህ ያጦዘው 3-4 እጥፍ እያደረገ ህዝቡን ሮሮ እያሰማ የሲሚንቶ ጉዳይ ትልቁ መንግስት ኃላፊነት ወስዶ እንደ መሰረታዊ ፍጆታ እቃዎች በሚያቀርበው በኩል ማቅረብ ከፈ አቅሙ አለው። እነዛን ከስራ ውጪ ማድረግ ይችላል። ከላይ ያሉትን መስሪያ ቤቶች ደግሞ ተያያዥነት ተነካኪነት ካለ ማንም ከስልጣን መውረድ አለበት። የሚሰራ ሰው መቀመጥ አለበት። ህዝቡ ግን ሮሮ እያሰማ ብሶት እያሰማ ኮንዶሚኒየማችን ተቋርጠው ግንባታዎች ተቋርጠው ይሄ ሁሉ በዚህ አይነት ሁኔታ እስከ መቼ የሚቀጠል የሚመልሰው መንግስት ነው። System ነው ችግሩ፣ አቅርቦትና ፍላጎት አይደለም። ዳተኝነት ይታያል። ይችል ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን አስር አለቃ አብነት።
አመሰግናለሁ።
እሺ፣ እውነት ነው። አንዱም ሳቦታጁ ምንድን ነው መሰለሽ፣ ህዝብ ተማሮ በመንግስቱ ላይ እንዲነሳ ቀውስ እንዲፈጠር ነው። ይህንን አንዱ ገበያ ላይ የሚደረገው የዚህ ሳቦታጅ ስራ ማለት ሴራው። ነገር ግን ልናከሽፈው የምንችለው ደግሞ እኛን ነቅተን በጋራ ካልቆመን፣ እኛም እንደ ሚዲያ ለምሳሌ አዋሽ ሚዲያ ሌላ ፕሮግራም መስራት እንችላለን፣ ግን የእኛ ጉዳይ ነው ይመለከተናል ብለንም ስለ ሰፊ ሰዓት ሰጥተን እየሰራን ያለው ነው። አዋሽም እንደ አዋሽ እየሰራ ያለውና ይህንም ከግንዛቤ ውስጥ ይግባ እንላለን።
አድማጭ አለን። አዎ፣ ሄሎ።
አሎ አትዬ።
ወይዬ ወለተ፣ እንዴት ነሽ?
አሉልሽ ታምዬ፣ ደህና
ሰላም ነው ወለተ፣ እንዴት ነሽ? አለው።
አላችሁ ደንኳን ኖራችሁልኝ።
አሜን።
እያለ hello።
እሺ፣ ቀጥይ፣ እየሰማንሽ ነው።
ዛሬ ስለ ሲሚንቶ እያነሳችሁ ነው።
እሺ።
ያው ሲሚንቶ አስቸጋሪ ነው፣ በጣም ውድ ነው። ዛሬ ቤትን መስራትም ከባድ ነው። እኔ ደላላዎቹንም እንትን እላለሁ፣ ማለት ደላላዎቹም እኮ በመሀል በመሀል እየገቡ እያስቸገሩ ነው። እንደገና ደግሞ ህብረተሰቡ እኔ የሆነች እንትን ልሰራ ማለት ነው ባለፈው ስጠይቅ በአሁኑ ሰዓትማ አይቻልም ነው ያሉኝ የራሳቸው የሚሰሩት ልጆች ግንበኞቹ ማለት ነው። ስለዚህ በጣም አስቸጋሪ ነው። በአሁኑ ሰዓት ቤትን መስራት ምንም ማለት አትችልም። ግን መንግስት የሚያስተካክልበት means ካለ ወይም ፋብሪካዎችን በዛ ቢያደርጋቸው ወይም ደግሞ ያለውን ደግሞ ፍሰቱን ጤናማ የሚሆንበት መንገድ ቢፈጥርልን። ለምን አሁን አንተ ማለት ነው አንድ ነገር እኮ በመሀል ሲመጣውም ሰው የሚያስቸግር ከሆነ፣ ደላላው የሚያስቸግር ከሆነ፣ ከዚህ ጋርም ደግሞ ነጋዴው እንትኖቹም ደግሞ የሚያስቸግሩ ከሆነ ህብረተሰቡ ታችኝ ህብረተሰብ እኮ ይጎዳል አይደለ እንዴ?
ዛሬ በቀላልም መስራት አይቻልም፣ ግን ለመሞከር እንኳን የማችልበት ጊዜ ደርሰናል እና እንደው መንግስት ያለውን ነገር አይቶ ፍሰቱን ቢያመቻችልን እላለሁ። አመሰግናለሁ። ሰለሞን።
እጅግ አድርገን እናመሰግናለን። መልካም ቀን። ታሚ እንግዲህ እያነሳን ያለ ነው ስለ ሲሚንቶና ተያያዥ ጉዳዮች ነው። እንዲሁ ደግሞ በጥራቱ ዙሪያ ደግሞ በሰፊው ማውራት የሚያስፈልግ ይመስለኛል። ሰሞነኛ ያሉ የጥራት ጉዳዮች ላይ ደግሞ ስታነሳ ያው ሲሚንቶቹ ከሲሚንቶ ይለያያሉ። የጥራት ጉዳያቸው ሁሉም የሚመርጠው የሲሚንቶ ምርት የተለያየ ነው። ለአንዱ አንደኛው ሙገርን ከመረጠ አንደኛው ዳንጎቴን ነው። ግን አሁን ላይ በጥራት ደረጃ ራሱ ማወዳደር የምንችልበት ሁኔታ ላይ ነው ያለ ነው። ባየሁበት አካባቢ ያለው ዳንጎቴ ሲሜንት ነው አሁን ላይ ያው በመላው አፍሪካ ተደራሽ መሆን የቻለ ነው ማለት ብዙዎቹ ጋር ደርሷል። ስለዚህ እንደዚህ አይነት ነገሮች ስላሉት ወይ ደግሞ chain ኑ ሰፊ ስለሆነ እሱ ገበያ ላይ አለ። ስለዚህ ጥራት እንኳን የምንለውን ነገር ማወዳደር ያልተቻለበት ሁኔታ ላይ ነው ያለ ነው። ጥራት በምንለው ደረጃ አይ እኔ እሱን አልመርጥም በዚህ በዚህ ችግሮች ምክንያት በዚህ በዚህ ነገሮች ምክንያት የምንልበት አይደለም። ሁለተኛ ነገር እንደተባለው በክምችት ሂደት ውስጥ በማከማቸት ሂደት ላይ የሚፈጠሩ የተለያዩ ነገሮች እንግዲህ ያልተጠበቁ ነገሮች ይፈጠራሉ። ከቆይታ ብዛታቸው፣ ከአቀማመጥ ሁኔታው ማለትም ከተቀመጠበት ቦታ ጥንቃቄ ያለመኖር የገዛኸው ሲሚንቶ በምትፈልገው አይነት ጥራት ሁኔታ ላይ ሆኖ እየተገኘም አይደለም የሚሉ መረጃዎችም አሉን። ስልክ አለ። ሄሎ፣
አቤት።
ጤና ይስጥልኝ።
ቅድም ገብቼ ነበር። አብዱልአዚዝ ብዬ ነግሬሽ ነበር። አብዱልአዚዝ ብዬ አስተያየት ሰጥቼ
እሺ እሺ።
ይሄን እኔ ለማለት የፈለኩት ምን እንደሆነ አልገባችሁም። እንትን ነው፣ ቀበሌዎችን አሁን ንግድ ፍቃድ የሚቆጣጠሩት አሉ አይደለ? እነሱን ዞር ዞር ብላችሁ እስቲ ተመልከቱ ማለት ነው። ለምን መጣብን አልመጣብን የሚል የሌባና እንትን የፖሊስ አይነት ጨዋታ ስለሚጨዋወቱ ነው ይሄን ሀሳብ ያመጣሁትና የነገርኳቸው።
ከዚህ ቀደም እያደመጡን ከነበረ አንስተነው ነበር ሀሳቡን፣ ማለትም ሌሎችም ነጋዴዎች የሰጡን ምላሽ ነበረ። ስለዚህ በዛ ዘርፍ ሂደት ላይ ያነሳነው ነገርም ነበረ። ስለዚህ እያደመጡን ከሆነ እንግዲህ ይረዱናል ብዬ አስባለሁ። ነጋዴዎችን አነጋግረን አሁን ላይ እየታዩ ያሉ ነገሮች ምንድን ናቸው? ከወረዳ የሚመጡ ሰዎች ዝጉ፣ አትሽጡ፣ እንደዚህ አይነት ነገሮች ይታሸጋል፣ ማስጠንቀቂያዎች ቀደም ሲልም አንስተነዋል። ስለዚህ እነሱ ሊሉን የፈለጉት እንግዲህ ወረድ ብላችሁ እዩዋቸው፣ ወረዳዎች ምን እየሰሩ ነው፣ ምንድነው ክትትላቸው፣ የሚያደርጉት ቁጥጥር ምንድነው የሚለውን ነው። እጅግ አድርገን እናመሰግናለን። ትልቅ ሀሳብ ነው። እንግዲህ ቀደም ሲል ወደ አነሳውልህ ሀሳብ ስመልስህ የጥራት ጉዳዩን እያነሳን ነበር። አሁንም ስልክ አለን እንግዲህ ስንመለስ ነው የምናነሳው። ሄሎ።
ሄሎ፣ ሰላም ነው?
ደህና ደህና።
እንዴት ናችሁ?
አለን። ማን እንበል?
ሙሉኪ ነኝ ከኬንቴሪ።
እሺ።
እርሱ ነው። እኔ ሀሳብ ማለት አስተያየት ነው ያለኝ። ማለት እኔ ገኛ እዚህ ቤት እየገዛ ልገዛ ሄደን ነበር እዚህ አካባቢ ማለት ነው። ሲሚንቶ ፋብሪካ አለ ፉሪ አካባቢ እና ደላላ አለ። ሀታ አይደለም እንኳን ገብተሽ ልትገዢ ውስጥ ላይ አይፈልጉም እነሱ እንድትገዣቸው አይፈልጉም። ውጭ ላይ አናግሪ ነው የሚሉሽ ደላሎቹ ማለት ነው። እዛ በቃ ደላሎቹ ያናግሩሽ ለምን ምናምን ካልሽ አይሸጡልሽም፣ መሄድ ትችያለሽ። ስለዚህ በቃ ከደላላ ጋር ተስማምተሽ ምን ብለሽ ነው የምትገዢው?
ምን ያህል ነው እስቲ የዋጋው ሁኔታ፣ ጥራቱስ ምን አይነት ነው እዛ አካባቢ ያለው?
እኛ ጋር አሪፍ ነው። 800 ብር ነው የሚባለው። አሪፍ ነው። ያው በደላላ ነው፣ ከደላላ ከፍለሽ ማለት ነው።
Okay።
ጥሩ እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
መልካም።
እንግዲህ እዚህ አካባቢ ደግሞ ከደላሎች ጋር ተነጋግረሽ ነው የምትገዢው ነው።
800 ብር አስብ።
አዎ አሪፍ ነው እንግዲህ 1800 ብር ከዛም በላይ የሄደበት ሁኔታ ነው እንግዲህ የሚያሳየው ከሷ ንግግር የምታየውና
ምች ውስጥ አሁን ለአንድ ቤት ለመስራት እንግዲህ
በጣም ከባድ ነው ማለት አሁን እኮ አንተ እንዴት ነው አንድ ክፍል ሁለት ክፍል የሚሰራ ሰው even ለመሬት እንኳን የሚጠቀመው ግንባታውን ትተኸው ማለት ነው።
ከዚህ ጋር ተያይዞ የቤት ኪራዩ ይወደዳል፣ ከዛ ይያያዛል፣ ብዙ ነገሮች ነው
ብዙ ነገሮች ነው የተያዙ የሚመጡት። ልክ ነው። በእንደዚህ አይነት ሁኔታ ውስጥ የነበረ አሁን ብዙ እኮ ኮንስትራክተሮች ስራ እንሰራለን ብለው የሚቀበሉ አቁመው ከሆነ እንግዲህ ያለህ አማራጭ ስራ ተስተጓጉሎ በአንድ አመት ውስጥ ነው። አሁን በደንብ ብዙ ሰው እናውቃለን እኮ በራሳችንም በአመት ውስጥ የዚህን አመት የቤት ኪራይ ከፍሎ በቀጣይ አመት የገዛ ቤት ውስጥ እገባለሁ ብሎ የሚያስብ ብዙ ሰው አለ እና እነዚህ ነገሮች ማካሄድ አትችልም። ኮንትራክተሩ ተቀብሎ ይህንን ማካሄድ የማይችልበት ሁኔታ ላይ ነው ያለው። መሬቶች እስከ መሸጥ ድረስ፣ የተጀመሩ መሰረተ ልማቶች ተቋርጠው አካባቢውን ለቆ እስከ መሄድ ድረስ የወሰዱትን በዚህ ውስጥ ደግሞ የማጭበርበር የተለያዩ ደግሞ እንግዲህ እንዳልከው ከዚህ ቀደም የምናስተውላቸው ነገሮች አሉ። ብዙ አይነት የዘረፋ ሁኔታዎችም ይኖራሉ። ንብረትን እስከ ማጣት፣ አዎ፣ ብዙ ነገሮች ይፈጠራሉ።
ምክንያቱም አሁን ስራ የፈታ ኮንስትራክሽኑ ላይ ይሰራ የነበረ ስራ የፈታ ወጣት አለ። ይሄ ወጣት ወዴት ይሄዳል ብለሽ ስታመጪው ለምሳሌ አንዳንድ የሌብነት፣ መንገድ ላይ የሞባይል መሰረቅ፣ የቦርሳ መሰረቅ ብታጠኚ ምን ልስራ ይልሻል መጨረሻ ላይ ማለት ነው። በቃ እያየው ሚላል ማለት እያበረታታን አይደለም፣
ቀላል የሚባል አይደለም። አሁን አንድ ኮንስትራክሽን የሚካሄድበት አካባቢ ላይ ብትሄድ የምታስተውለው ወጣት በጣም ብዙ ነው። ብዙ ወጣት ነው የምታስተውለው፣ በጣም ብዙ። እና በቀን ስራ የሚሰማሩ ወጣቶች እዚህ ጋር አንድ ስራ ሲያልቅ ነገ የሆነ ህንጻ ጋር ታገኘዋለህ። ግድ ነው፣ የዛን ቀን በልቶ ማደር አለበት፣ መሆን አለበት። ይህንን ሁላ ነው የተዘጋው፣ የሰው ጉሮሮ ላይ ነው የቆምነው ቀደም ሲል እንዳነሳ ነው። እንደገና እንዳልኩ አሁንም ወደ ጥራቱ ጉዳይ ልመልስህና ከማወዳደሩም በተጨማሪ አሁን ያሉ ሲሚንቶችን አይተህ ካወዳደር ከመግዛትህም በተጨማሪ የምትገዛበት ዋጋ fair ካለመሆኑ የተነሳ ዝም ብለህ ነው ያገኘኸውን ገዝተህ የምትሄደው። ማወዳደር የምትችልበት ሁኔታ ላይ አይደለም። ቀደም ሲል እንዳነሳ ነው ሲሚንቶ ከነፈሰበት የማያገለግል ምርት ነው፣ የታወቀ ነው። ረጅም ጊዜ ክፍቱን ከተቀመጠ የሚሰጠው ጥቅም የወረደ ነው የሚሆነው። ከዛ በተጨማሪ ደግሞ ውሃ ሊነካው የማይገባ አይነት ምርት ነው። እነዚህ ነገሮች ከተቀመጠበት ቦታም ከአቀማመጥ ሁኔታውም የሚፈጠሩ ነገሮች ናቸውና ገዝተውት መጠቀም የማይችሉበት ሁኔታ ላይ ያለ ሲሚንቶ ተመልክቻለሁ። ሱቆች ላይ አይተህ ከሆነ እንደዚህ አውጥቶ ይመጣል ነገር በቃ መጨረሻው የሚሆነው። እንደገና ደግሞ እንዳልነው ቅድምም እያነሳ ነው ነበረ፣ በደንብ ደግሞ ዘርፍ የመቀየር ነገር፣ ሲሚንቶን ያለመያዝ፣ ወደ ሱቅ ያለማስገባት ነገሮች ደግሞ በሰፊ እየተስተዋሉ የመጡ ነገሮች ናቸው። ብዙዎቹ ሲሚንቶ ሲይዙ የነበሩ ቤቶች፣ ሲሚንት ቤት የነበሩ መጋዘኖች ወደ ጂፕሰምነት ተቀይረዋል። የጂፕሰም ምርት ደግሞ እስቲ እዚህኛው ላይ ደግሞ እስኪወደድ ድረስ ደግሞ እስቲ ወደዚህኛው እንሞክር። ቀደም ሲል እያጠናቀቀ የነበረ የሲሚንቶን ሂደቶች እንደው በተሻለ ያለፈ ደግሞ ሰሞነኛ የሲሚንት ሰራተኞችን አስወጥቶ ወደ ጂፕሰም ስራው ደግሞ ይገባል። እነዛ ምንድን ነው የሚያደርጉት ነው ሄደው እና የተለያዩ ተያያዥ ጉዳዮችን ማንሳት እንችላለን። ጉዳዩ ቀላል የምንለውና በዚህ ዘርፍ ብቻ ይህንን ብቻ ነው የሚያስከትልብን የምንለው አይነት ነገር አለመሆኑን ነው እንግዲህ ማስተዋል የምንችለው ከዚህ።
ልክ ነሽ አዩ። ዘርፉ ብዙ ችግሮች ተያያዥነት ያለበት ነውና እንዳልነው ነው፣ ደጋግመን እንዳልነውና ምን እናድርግ ነው። ምን እናድርግ ስንል እንግዲህ ይህንን የሚሰሙ የመንግስት አካላት፣ በዚህ ይሄ ጉዳይ የሚመለከታቸው የሚኒስቴር መስሪያ ቤቶች እንግዲህ ከህዝብ ጋር አወያይተው ወደ ታች መውረድ አለ። ሌላኛው ቅድም አቶ አብዱልአዚዝም እንዳነሱት ይሄ ሰዶ ማሳደዱ መቅረት መቻል አለበት። ቀበሌዎቹም አሁን ስትቀጪ በማወያየት መቻል አለበት። ችግሩ የቱ ጋ ነው? አሁን ነጋዴዎቹ ጋር ሳይሆን ማን ነው ችግሩ የፈጠረው? ሄደሽ ማሸግ ብቻ ሳይሆን ለምንድን ነው እንደዚህ ልትሸጡ ያደረገው?
ነጋዴው እኮ evidence ይኖረዋል፣ ምንም ጥያቄ የለውም። ምክንያቱም የገዛበትን አሳይቶ የሚሸጥበትን ትርፍ ያወጣውን ተመጣጣኝ ትርፍ ማሳየት የሚችልበት ሁኔታ ነው።
ግልጸኝነት፣ ይሄ እንደ ሌባና ፖሊስ መጫወት ቀርቶ በግልጸኝነት ለምን አናወራም? ለምንድን ነው የምንሳደደው? ምክንያቱም በትክክለኛ በሀቂቅ ከሰራሽ፣ በትክክለኛ ከሰራሽ እኮ የምታፍሪበት ነገር የለም። ያንን ችግር ደግሞ ወረዳውም ቀበሌውም ደግሞ ይህንን ችግር እንዴት ልፍታው፣ ማሸግና መቅጣት ብቻ ሳይሆን ለችግሩ መፍትሄ እንዴት ላምጣ የሚል ወረዳው አቅም ካለው ማለት ነው፣ ክፍለ ከተማው እንዲሁም ደግሞ የሚመለከተው የንግድ እና የቀጠናዎች ትስስር ሚኒስቴርም በዚህ ጉዳይ ላይ እጅግ ማለት ለሰሞኑ ለሆነ ብቻ እንዲህ አድርገናል፣ እንዲህ በተለይ በዘይት ላይ የተሻለ እንደዚህ እንደዚህ ሆኗል ሳይሆን ችግሩ ከነመሰረቱ እንዴት ነው ሊፈታ የሚችለው? በእርግጥ በአንድ ቀንና በአንድ ሌሊት የሚፈታ ችግር የለም። ስር የሰደደ ብዙ ዘመናት የመጣ የአስተሳሰብ ውጤት ነው ይሄ ነው። ይህንን ግን ለመፍታት መጀመሪያ ምን መደረግ አለበት? ከ professional ከሆኑ ሰዎች ጋር፣ በኢኮኖሚስቶች ጋር ተመካክሮ፣ ምክንያቱም ኢኮኖሚስቶች እዚህ ውስጥ ትልቁ ድርሻ አላቸው። እነሱን አወያይቶ ምን አይነት መፍትሄ መምጣት አለበት ማህበረሰቡ ጋር ያለ አሁን እኛ ሀገር ላይ አጠቃላይ ያለ ችግር ምን መሰለሽ ታውቂያለሽ? የማህበረሰቡን አመለካከት፣ የማህበረሰቡን ኑሮ ያጠና ነገር የለም። ምንድነው ብቻ አምጥቶ መጫን ነው። እሱ ሳይሆን ከማህበረሰቡ የተነሳ መፍትሄ መምጣት መቻል አለበት። ያም ቅድም እንዳሉን አንድ አባት ገብተው እንዳሉን በፊት ህብረት ሱቅ ትልቅ መፍትሄ ነበረን። ይሄ ህብረት ሱቅ የሚያዋጣ ከሆነ በዚህ ለምሳሌ ሸማቾች ብለን አምጥተናል። ሸማቾች በተወሰነ ነገሮችን solve እያደረገ ነው። ግን ሸማቾች ለምንድን ነው በደንብ effective ያልሆነው የሚለውን ነገር ስናመጣ እዛ ጋር ያለ የወረዳ መስተዳደር ይሄን ነገር በደንብ ማጥራት መቻል ማህበረሰቡ። ለዚህም ነው እንነሳ ይመለከተን። አሁን ሸማቾች ላይ አንድ ስብሰባ ተገኝቼ ነበር። ኮሚቴ ይመረጥ ሲባል ሁሉም ዝም አለ። እጃችሁን አውጡ ተባለና ማን ከማህበረሰቡ ውስጥ ማን ይሁን ሲባል ሁሉም ሰጠ። ስለዚህ ምን ሆነ? ትንሽ ብልጣብልጦች ምን አደረጉ? የሆኑ ሰዎች ጠቆሙ ማለት ነው። ያ የተጠቆሟቸው ሰዎች ምንድነው ልክ የሆነ ነገር ምርት ሲመጣ ወደ እነዛኛው ቤት ይገባል።
እንደዛ እንዲሆን ማለት ነው።
ስለዚህ ማህበረሰብ አሁን መጠየቅ መቻል አለብን። መጠየቅ መጀመር ካልቻለን ማንም መጥቶ
ያው ችግሮቹ አሁንም እንደነበሩ የሚቆዩበት ሁኔታ ነው የሚሆነው ማለት ነው። አድማጭ አለን። ሄሎ።
Hello ሀዩ።
ወዬ ሰላም፣ እንዴት አሉ?
እንዴት ዋላችሁ?
ደህና።
ሰላም ነው ማርቲ። አዎ አውቀናል። እንዴት ነሽ ማርቲ?
አውቀኸኝ? አዎ እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን።
ያው እንግዲህ አንገብጋቢ ነው ያነሳችሁት። እንግዲህ ፋብሪካውም ያው ድሮ የነበረው ነው። ዋጋ ያው 350 ብር ነው። አሁን 1600 እስከ 1800 ብር የገባው። መንግስት ይሄንን ችግር ከደላላ ነፃ ለማድረግ እኮ ወጣቶች አደራጅቻለሁ ብሎ አንድ ሰሞን እንደውም የክፍለ ሀገር ዋጋዎች እንደውም ታሪፍ ወጥቶ ነበረ፣ መነሻ እስከ መድረሻው ድረስ የሚል ታሪፎች አውጥቶ ነበረ። ያ ከምን ላይ ደርሶ ነው አሁን ደላላዎች ጣልቃ የገቡት ሊገባኝ አልቻለም። አሁን እንግዲህ የአንድ ሰሞን እሳት ማጥፋት እየሆነ ነው መሰለኝ አሰራሩ። ለችግሮች ዘላቂ መፍትሄ መስጠት ሲገባ ወቅታዊ ያለ አይደለ ወቅቱን ያገናዘበ ሳይሆን እንደው ጊዜያዊ መፍትሄ የመስጠቱ ጉዳይ ብዙ ርቀት አያስኬደንም እና ስለዚህ ፋብሪካው እንዳለ ነው፣ የምርት መጠኑ እንዳለ ነው። እኔ የማይገባኝ ነገር ታሜ፣ አሁን ፋብሪካዎች ባለው ዋጋ ነው የሚያቀርቡት። እነዛ ሻጮች ወደ ሺህ ምናምን ነው፣ ፋብሪካ 400 ከምናምን ነው የሚያስረክባቸው። ግብር አከፋፈላቸው እንዴት ነው ይፈተሻሉ ወይ? ምክንያቱም እነሱ በ3 እጥፍ እኮ ነው ከ100% በላይ ነው እያተረፉ ያሉት። እና ይሄ ኢኮኖሚስቶቻችንም የሀገሪቱን ችግር ምክንያቱም በፖለቲካው ውድቀት የገጠመው እንትን ቼኑ ረዥም ስለሆነ በኢኮኖሚው ህዝቡን ለማንበርከክ ህዝብና መንግስትን ክፍተት ለመፍጠር የሚሰራ ስራ ስለሆነ እኔ መንግስት ቆም ብሎ ሊያየው የሚገባ አሁን የሲሚንቶ ሆነ እንጂ በአካባቢያችን የስኳሩንም እና አሁን ስኳር እስከ 120 ከ140 ድረስ ደርሷል። ቀበሌ ያው ህዝቡ ባለው ልክ ነው ስርጭቱ፣ ሸማቾችም የሚሰጠው የተወሰነ ነው፣ ከድሮ ባነሰ ነው። እና ስኳር ብቻ እንትና ሲሚንቶ ብቻ ሳይሆን ሌሎቹም ሊፈተሹ ይገባቸዋል። አገር አቀፍ የሆነ እንደዚህ በሸቀጥ ላይ ችግር የሚፈጥሩ አካላትን መንግስት አጥርቶ ትላንትና እኮ በንግድ እንትን የአዲስ አበባ ከተማ መስተዳደር ከንግድ ፍቃድ ውጭ import export የሚሰሩትን 500 ምናምን እንትኖችን ሰርዟል፣ አግዷል ከንግድ ገበያው። አሁን እንዲህ አሻጥር በሲሚንቶ ላይ የሚፈጥሩትንስ እንዴት ነው ዝም ያለው? እስከ መቼ ድረስ ነው ይሄ ህዝብ ቀንበር እየተጫነበት እንዴ? ሌላ አካባቢ እኮ የ10 ሳንቲም እና የ20 ሳንቲም እኮ የዳቦ ጭማሪ ሲደረግ ኡኡ የሚል ነው። ይሄ ህዝብ ግን ነገ የተሻለ ነገር አያለሁ ብሎ በተስፋ የሚኖር ህዝብ ላይ ጫንቃውን ማጉበጥ ትክክል አይደለም። ስለዚህ እናንተ እየጮኋችሁ ነው። ሰሚ አካል ካለ የመንግስት አካላት ንግድ ሚኒስቴር አለ፣ በአዲስ አበባ ዙሪያ የሚሰራውን የአዲስ አበባ መስተዳድር አለ፣ ፋብሪካው ያለበት የኦሮሚያ ክልል አለ። ይሄንን የጋራ ትስስር ፈጥረው መፍትሄ ሊሰጡን ይገባል። ስለዚህ እናንተም ያቀረባችሁ ጥሩ ሀሳብ ነው። አሁንም በዚህ ማቆም የለባችሁም፣ ግፉበት። ታሜ አዋሽ የህዝቡን ችግርና ሰቆቃ እየተቅንትን እያለ ስላለ ለሚዲያ እየቀረበና እያወያየ ስላለ በጣም አመሰግናችኋለሁ። እግዚአብሔር ይስጥልን። በርቱ። ሰላም ዋሉ።
እሺ፣ እጅግ አድርገን እናመሰግናለን።
አዎ አዩ።
ጥሩ እየሄድን ያለ ነው፣ እያወራን ያለ ነው እንግዲህ ስለ ሲሚንቶና ተያያዥ ጉዳዮች ነው። እስቲ ደግሞ በጥራቱ ጉዳይ ከዚህ በኋላ የምትደውሉ አድማጮች፣ ተጠቃሚዎች እስቲ ጥራቱ ደግሞ እንዴት እያገኛችሁት ነው? ቀደም ሲል ስትገለገሉባቸው ከነበሩት አሁን የዋጋ ጭማሪው ኖሮም ደግሞ ጥራቱን እንዴት እያደረገ ነው ያለው፣ ሁኔታዎች እንዴት ነው እያስኬዳችሁ ያለውትን ቢለውም ቢያጋሩን ጥሩ ይመስለኛል። እንግዲህ እየተጠቀሙት ስለሆነ።
በተለይ እኛ ሀገር ላይ በተለይ construction ላይ ስታመጪ ለመሸቀብ ሲባል አንዳንዴ quality ው
የወረደ ይሆናል።
ሲሚንቶውን የምትቀላቂበት አሸዋ፣ ጠጠሩን የምትቀላቂበት የራሱ የኢንጂነር እንትን አለው፣ የግንባታ calculation አለው። እነዛን ላይ contractor ከመንግስት በተለይ የወሰዱት ከሆነ ምን ያደርጋሉ? ከዛ ላይ አሸዋውን በዛ ምናምን ተደርጎ የሚሰራ ስራ አለ። በፊት profession construction ሰራተኛ ስለነበርኩ እንዲህ አይነት ነገሮች አሉ። ነገ እኔ እውነት ፈጣሪ ጠብቆናል። እንደውም እኮ የምድር መንቀጥቀጥ አንዳንድ እኔም አውቃቸው አሁን በስም ልጠቅሳቸው ማልችል ስሰራባቸው የነበሩና በጣም ሲደብረኝ የነበሩ ቦታዎች ነበሩ። እነዛ ህንፃዎች ዛሬ አሉ፣ ግን ከሆነ ጊዜ አመት በኋላ ላይ ምን ይሆናሉ ማለት ነው? የሆነ የመሬት መንቀጥቀጥ ምናምን ቢመጣ ስንቱ ህንፃ ነው ተቋቁሞ ማለፍ የሚችለው? ታውቂያለሽ? እቺን ለማትረፍ ስለዚህ አሁንስ የሚሰሩት የሲሚንቶ ጥራት ውስጥ ምን ያክል ነው? አንዳንድ ሲሚንቶች እኮ ገና እንትን ብለሻቸው እኮ ገና ከእንትኑ ላይ ውሃ በደንብ እንትን ሳትይ ፍርክርክርክ ብሎ እንትን የሚሉ ነገሮች ሲሚንቶች አሉ እና መርከሱ ወይም መወደዱን ብቻ አይደለም ጥራቱም ወሳኝነት። ነገ የሚፈርሱ ህንፃዎች የምንገነባ ከሆነ ነገ ምክንያቱም ነገ ብዙዎችን ዛሬ በአሸባሪዎች በተለያየ ምክንያት የብዙ ሰዎችን የብዙ ህጻናትን ህይወት እያጣን ነው። ነገ ደግሞ ትልልቅ ህንፃዎቻችን ደግሞ በሲሚንቶ ጥራት ደግሞ የሚደረመሱ ከሆነ አደጋ ላይ ነን ማለት ነው። ስለዚህ የጥራቱም ጉዳይ ይህንን የሚመለከተው አካል መታሰብ መቻል አለበት። የምንገዛው ነገር ብቻ አገኘን ብቻ ብለን አገባብሰን ነገ ቤቶቻችን ሲሰነጣጠቁ፣ ነገ ሲፈራርሱ እንደገና ሌላ ወጪ ነው ጥራቱም። ምክንያቱም እንዲህ በሆነ ውድ በሆነ ሰዓት ላይ ያገኘሽውን አግኝተሽ
ቅድም ስንል እንደነበረው
ወስደሽ የምትጠቀሚው እና እሱም ላይ ትኩረት ይደረጋል። አንዱ የጦርነቱ ግንባር ኢኮኖሚው ላይ ምንም ወደዚህና ወደዚህ አንልም። ኢኮኖሚው ላይ አንዱ የጦርነት እንትን ነው፣ ግንባር ነው። ይህንን ግንባር ግን እንዴት እናሸንፈው የሚለውንም ከጥራቱም ጭምር መታሰብ መቻል አለበት ብዬ
ትልቅ ጉዳይ ነው ጥራቱ። እንግዲህ እንደ ይመለከተኛል ኢትዮጵያም የዛሬው የዕለተ ሐሙስ ፕሮግራማችን እኮ ጥራት ላይ ነው በይበልጥ ትኩረቱን የሚያደርገው። ስለዚህ ነገሮችን አገኘን ብለን ከመጠቀምም ደግሞ ትንሽ ፈቀቅ ብለን እንዴት ነው የጥራት ደረጃው፣ ከየት ነው እየመጣ ያለው፣ የማን ሲሚንቶ ነው እንዳልነው እንግዲህ የማጭበርበር ሁኔታዎችም ሊኖሩ ይችላሉ። ማዳበሪያውን ተጠቅሞ ማሸጊያውን ተጠቅሞ የተለያዩ ነገሮችን የመስራት ነገሮች ይኖራሉ። ምክንያቱም በብዙ ምርቶች ላይም እንደምናስተውለው እጥረት ሲኖር አመሳስሎ የመስራት ነገሮች በሰፊው ይስተዋላሉ። ስለዚህ እንደዚህ አይነት ነገሮች እንዳያጋጥሙን ትክክለኛውን ሲሚንቶ ማምጣትን ባይችሉ የተለያዩ ባዕድ ነገሮችን ተጠቅሞ መሰል ነገርን ማምረት ስለሚቻል እንደዚህ አይነት ጥንቃቄዎችንም እንዲያደርጉ አድማጮችም እንዲሁ ተጠቃሚዎችም ለማሳሰብ ነው። አድማጭ አለን። ሄሎ ጤና ይስጥልኝ።
ሄሎ፣
ወይ ሰላም። ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
ደህና ነን።
ሰላም ነው እኔ የዘወትር አድማጭ ነኝ።
አለን።
ያው ታሜ ሰላም ነው። እንዴት ናችሁ?
አለን አለን፣ ሰላም ነን።
በተነሳው ጉዳይ ያው እኔም አሁን በባለፈው የሆነች አክስቴ ልጅ ነበረች። ሲሚንቶ ለመግዛት ትሮጣለች፣ ሁለቴ ሶስቴ ትሮጣለች። ስትደርስ ቦታው ላይ በቃ አልቋል ነው፣ ስትደርስ አልቋል ነው የምትባለው። እና በጣም ተቸገረች። አንድ ቤት ለመስራት ነበረ። በጣም አስቸጋሪ ጊዜ ነው። ያው እናንተ ትደክማላችሁ፣ ግን ያው የሚሰማው አካል ነው። በሁሉም በኢኮኖሚ ጉዳይ በአጠቃላይ በጣም አሁን አሳሳቢ ደረጃ ላይ ነው ያለው እና መፍትሄ ቢገኝ ደስ ይላል። ግን እናንተ በጣም እየለፋችሁ ነው ለሀገር። ያው ፕሮግራማችሁ ሁሉ አጠቃላይ ያው ፕሮግራሙ በአጠቃላይ ማሜ የሚያነሳው ታሜም የሚያነሳው አዋሽ በአጠቃላይ ያው የሚመሰገን እንትን ነው ፕሮግራም ነው። ግን ያው የሚሰማ አካል ቢኖር ደስ ይላል። ማለት ከትንሹ ተነስቶ ከትንሽ ነገሮች ሁሉ ተነስቶ ነው አሁን ሁሉም ነገር ነው በቃ ውድነቱ ሁሉም ነገር ላይ ነው። ያው አሁን የሲሚንቶ ነገር በጣም አሳሳቢ ሆኖ ቤት የሚሰሩት ሰዎች ተቸግረዋል እንጂ ኢኮኖሚውም እንደዚሁ ነው። አሁን የኑሮ ውድነቱ በጣም አሳሳቢ ደረጃ ነው። የቤት ኪራይ የሚባል ነገር አለ። በዚህ ሲጨመር በዚህ የኢኮኖሚ ጉዳይ በጣም አስቸጋሪ ነው። እናንተን ለማንኛውም አላህ በረካ አላህ ያርጋችሁ።
እጅግ አድርገን እናመሰግናለን።
ረጅም አላህ ያድርገው።
እሺ መልካም
ነው የምለው። እሺ እሺ፣ ሀያት እሺ፣ ሰላም።
ሌላ አድማጭ አለን እንግዲህ መስመር ላይ አብርሽ እስኪያስገባልን ድረስ ዛሬ እያነሳን ያለነው ርዕሰ ጉዳይ እንግዲህ በሰፊው የሚያወያይ ነው፣ በሰፊው የሚያነጋግር ነው። እንግዲህ የተለያዩ አድማጮችም እየደወሉ ነው፣ ሀሳቦችንም እየሰጡ ነው። እንግዲህ መፍትሄ አይመጣም ብለን አስበና ምንተው ነገር አይደለም። መፍትሄ ይኖራል። ምንም ነገር ሀሳብ እስከተነሳበት ድረስ እስከተለዋወጥንበት ድረስ መፍትሄ የሚባሉ ነገሮችን እስካነሳን እስከጣልን ድረስ መፍትሄ ይመጣል። አሁንም እንቀጥላለን። አድማጭ አለን። ሄሎ
ሄሎ፣ ሰላም ነው?
ደህና ደህና።
እንዴት ናችሁ? ደህና ናችሁ?
ሰላም ነው። አብዮት እንዴት ነህ?
አዎ፣ አይ እንትን መብቶ አለ፣ ከተነጋገረ ማይሻል ነገር የለም።
ልክ ነው።
እና ደግሞ እናንተ ርዕስ ታነሳ ደግሞ ሆይ ሰው ማህበራዊ ሆኖ ደግሞ መንግስት ደግሞ የሰማውን አካላቶችን ለምን እንደዚህ ታደርጋላችሁ ማለት መንግስት አቋም ስላለው ማስተካከል ይገባል። እና ደግሞ እናንተ ብቻ ሳይሆን ሌሎቹም አሁን 3 ቀን 4 ቀን ሁሌ 3 ጊዜ 4 ጊዜ ሚዲያ ላይ ብታቀርቡ የሚመለከተው አካል ብጠይቁ ጥሩ ነው። እንደዚህ ያው የምነከው ሰዎቹ አሉ። አሁን ጠዋትም ሌላ የራዲዮ ላይ ሰምቼ የሚጠይቅ ሰዎቹ አይመጡም ያሉ ሰምቼ ነበረ ጠዋት ከእናንተ የራዲዮ ውጪ ማለት ነው። እና እናንተም ያው ብዙ ሆናችሁ እንትን ቢሆን መፍትሄ ይመጣል ብዬ ነው ያሰብኩት።
እሺ፣ እጅግ አድርገን እናመሰግናለን። እሺ፣ ያው እንዳሉት ነው፣ እኛም እያነሳን የነበረው ሀሳብ ነው። እንግዲህ በንግግሮች ማን ምን ላይ ነው ያለው፣ እንግዲህ የሀገሪቱ ነባራዊ ሁኔታ ምን ይመስላል የሚለውን እንግዲህ ዝም እንዳላልን፣ ነገሮችን እንዳወቅን፣ ነገሮች እንዴት መሄድ እንዳለባቸው መፍትሄ የምንላቸውን ሀሳቦች ስናስቀምጥ ሁሌም ቢሆን አንድ እርምጃ መሻገር እንችላለን። ከኔ ያንተ፣ ካንተ የሌላ ሰው የተሻለ ሀሳቦች ይመጣሉ። ቀደም ሲልም እንደምናነሳው ሁሌም በይመለከተኛል ኢትዮጵያ በሌሎች ፕሮግራሞቻችንም መፍትሄ የምንላቸውን ሀሳቦች በብዛት ማህበራዊ ጉዳዮች ይዳሰሳሉ፣ እንደዚህ ሀገራዊ ጉዳዮችን ጨምሮ እና መፍትሄዎች የምንላቸው ነገሮች ባስቀመጥን ቁጥር ለመፍትሄው እየቀረብን ነው የምንመጣው። ችግሩንም ስታውቀው እኮ ችግሩን ማወቅ እኮ 50% ለመፍትሄው መቃረብ ነው። ስለዚህ እንደዚህ አይነት ነገሮችን እያነሳን መወያየታችንን እንደሆነ አናቆምም። ሁሌም አዳዲስ ርዕሰ ጉዳዮች እናነሳለን። ሁሌ አንድ ነገር ላይ ብቻ ሙጭጭ ብለን ይህ ነገር እስካልተቀየረ ድረስ ብለን እዛም ላይ መቆም አንችልም። ነገ ከነገ ወዲያ ምንድነው አስተሳሰቡን ነው መፍጠር ያለብን። ታሜ የሆነ ነገር አይቶ ይመለከተኛል ብሎ ማለፍ እንዳይችል አድርገን ነው የህዝቡን ስነ ልቦና መገንባት ያለብን። ሚዲያዎች ሚናቸው መሆን ያለበት እሱ ነው። ማህበረሰብን መፍጠር ነው። ይመለከተኛል የሚል ማህበረሰብን ፈጥረን ነገ ከነገ ወዲያ የመፍትሄ ሀሳቦች የተነሱ ነገሮችን እንዴት ነው ወደ ተግባር የምናወርዳቸው? እንዴት ነው መሬት ላይ ሆነው እኛ በዛ አገልግሎት ስር መሄድ የምንችለው፣ በዛ ስርዓት ውስጥ ማለፍ ያለብን የሚሉ ነገሮችን የምንፈጥርበት ፕሮግራሞች ናቸው መፈጠር ያለባቸው። ሚዲያዎች ስራቸው መሆን ያለበት ይሄ ነው። አሁንም አድማጭ አለን። ሄሎ ጤና ይስጥልኝ።
ሄሎ፣
ማን እንበል፣ ከየት ነው?
ሰለሞን ከመሿለኪያ ነኝ።
እሺ፣ ሀሳቦትን መግለጽ ይችላሉ።
ስለ ሲሚንቶ ጉዳይ ሀሳብ ለመስጠት ነበረ።
እሺ እሺ።
የሰማና ሲሚንቶ በጣም አነጋጋሪ እና እንትን ሆኗል። በጣም ዋጋውም ገኗል። አብዛኞቻችንም ስራ ፈተን ቁጭ ብለናል። በዚህ ምክንያት በኮንስትራክሽን ስራ ነው የምንሰራው። እዚህ በሲሚንቶ ምክንያት ያው በስራችን ብዙ ሰራተኞች አሉ፣ እኛም ቆመናል እና ይሄ ደላላ የሚባለው ነገር ነው እኛ ግራ የገባን። ከመንግስት እውቅናና ከእንትን ውጭ የሆኑ አይደሉም። መንግስት ባለስልጣኖች ደግሞ ተቀምጠው ቢሮ ውስጥ እየሰሩ ያሉት ይሄን ለመስራት ነው እንጂ ደላላ አስቸገረ የሚባል ነገር እኛ ሊገባን አልቻለም፣ ባለው ሁኔታ ማለት ነው። ኃላፊነት ላይ የተቀመጠው ሰውዬ እኮ ይሄን ተከታትሎ ደላላዎች መበጠስ ወይንም ደግሞ እነዛን ወደ ህግ ማቅረብ ይቻላል። ግን የመንግስት ዳተኝነት እንዳለበት ነው እኛ የሚሰማንና የምናየው። ለምን አንድ ባለስልጣን የተቀመጠበትን ቦታ በአግባቡ ስራውን መስራት አለበት። እሱ ምን ከሆነ ሀሳብ የሚሰጥ ከሆነ ይሄ ምንም ይኖረዋል ብለን አናስብም እና የኛ አስተያየት ቀጥታ ኃላፊዎቹና የመንግስት ራሱ እንዳለበት ነው የምንረዳው ማለት ነው እንጂ ከመንግስት እውቅና ውጭ የሆነ ነገር ምንም የሚሰራ ነገር የለም። አካሉ አንዴ ሁሉ ነገር ይሄኛ የምንጫጫበትን ነገር ወዲያው መፍትሄ ይሰጡታል እና መሰራት ያለበት ብዬ የምለው በብዛትም ኃላፊዎቹና ይህንን የሚያሰራጩ ሰዎች እንጂ ፋብሪካው አቅርቦት ምንም እንትን ችግር የለውም። ስራ የለም፣ ምርቱ አለ። ታፍኖ የሆነ ሳቦታጅ የሆነ ነገር ነው እንጂ ህዝቡን በማማረር ሌላ ነገር ውስጥ ለመክተት የሚደረግ ነገር ነው የሚመስለኝ እና ከዛ እንትን የሆነ አይመስለኝም። እና እነዚህ ደላሎች ምናምን የሚባሉት ሳይሆን መንግስት የሚያውቃቸው ሰዎች ናቸው ራሳቸው።
እሺ
አይደለም ለማለት እኔ ሀሳብ ለመስጠት ነው።
እሺ፣ ከልብ እናመሰግናለን አቶ ሰለሞን ለሀሳብ።
ፕሮግራም ነው እናንተ ከሬዲዮ ለአንደኛ ሬዲዮ ነው።
እሺ፣
እናመሰግናለን። ድምጹም ትንሽ ጥራት ይጎድለዋል። አዎ እየተደማመጠንም አይደለም። እጅግ አድርገን እናመሰግናለን። ሌላ አድማጭ አለን። ሄሎ
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ሰላም ናችሁ?
ደህና ደህና
አለን። ታሪኩ ነኝ ከተሰራ።
እሺ፣
ሰላም ናችሁ?
ደህና ደህና። ምን እንስማ?
አለን እና መሰለሽ ያቀረባችሁ ሀሳብ ወቅታዊ ጉዳይ ነው ያቀረባችሁት። ይህንን መንግስት በደንብ ማስቆም የሚችልና በደንብ መስራት የሚችል ነገር ነው። አለ ለምሳሌ የግንባታ ስራ ላይ ብዙ ሰራተኛ ተይዞ ብዙ ሰዎቹ ዳቦ መብላት የሚችልበት ስራ ነው። ማለትም ብዙ ሰዎችን የተማረም ያልተማረም የሚገኝበት ስራ ላይ ነው። ግንበኝነት፣ አናጽነት ያው ከግንባታ የተያዘ ነገር ነው። መንግስት ግን ይህንን እያወቀ እነዛ ሰዎች ስራ የፈቱ ሰዎች ወዴት እንደሚሄዱ፣ ዳቦ መብላት ያቃተ ሰዎች ወዴት እንደሚሄዱ ይሄ ነገር መንግስት ሳይገባ ቀርቶ ነው። ስለዚህ መንግስት ምን ማሰብ አለበት? አሁን ለምሳሌ ዋና ፋብሪካ የሚሰሩ ሰዎች ምን አይነት ማን ማን አከፋፋይ እንደሆነ መንግስት ያውቃል። ግን መንግስት ውስጥ ያሉ ሰዎች ደግሞ ከደላሎች ጋር share አላቸው።
የሚያገኙት ገንዘብ እኩል ይካፈላል። ያ ነገር ደግሞ እነሱ ምንም ችግር የለውም። አሁን ሀብት ስለተፈለገ ያ ነገር ስለሚሰሩ ነው እንጂ አሁን መንግስት ያውቃል። ሳያውቅ አይደለም፣ ብዙ ነገርም ይታወቃል። ይሄ ቀላሉ ነገር ግን መንግስት ቀላሉ ነገር ማቅለል ሲገባ ቀላሉ ነገር እያከበደ ያለው መንግስት ነው። ለምን ብትል ብዙ ነገሮች እየተሰራ ያለው በመንግስት እጅ ስለሆነ በመንግስት በኩል ስለሚመጣ መንግስት ይሄ ነገር መንግስት ጋር ነው ችግር አለው። ደላላም ቢሆን ደላላ ከገበያ እኮ ማስወጣት ይችላል። ንግድ ዓለም ውስጥ ያሉት እነማን ናቸው? ሲሚንቶ አከፋፋይ ሲሚንቶ ላይ ማን ነው ያለው? ያውቃል መንግስት። ከመንግስት ይደበቃል አይደበቅም። ስለዚህ መንግስት ምንድን ነው እራሱ ችግር ለራሱ ላይ ለማምጣት ስለፈለገ ነው እና ይሄ ሀሳብ ስለሆነ ነው እንጂ ብዙ ነገር መንግስት መስራት የሚችል ነው። ብዙ ሰዎች አሁን ስራ ትቶ ቀን ስራ ሰርቶ የቤት ኪራይ ለልጆች ዳቦ መግዛት ያቃተ ሰው በየመንደሩ በየሰፈሩ ቁጭ ብለዋል። አሁን እነ ታሜ ስታልፍ ሊታይ ትችላለህ። ይሄ ብሶት ተራ የሚባሉ ሰዎች ብዙ ሰዎች ቆሞ ነው ሙሉ ስራ ፈቶ። እሺ ለነዛ ልጆች ምንድን ነው የሚሉት? አይ ሲሚንቶ ምን ብሎ ነው የሚያስረዱት ለልጆች? ስለዚህ መንግስት ፖሊሲው ያስተካክለው ወርዶ እታች ሳይሆን መንግስት የራሱ ውስጥ ያሉ ሰዎችን መጠየቅ መመርመር አለበት። እናንተ ጀምራችሁ ይሄንን ቀጥሉት።
እሺ።
ስለዚህ በርቱ። እግዚአብሔር ከእናንተ ጋር።
እሺ፣ እናመሰግናለን አቶ ታሪኩ ለሀሳቦት ከልብ ነው ምስጋና ያለን። እንግዲህ እንደምትሰሚው ነው አዩ፣ ያው ሀሳብ ያው መንግስት ያው በመንግስት ውስጥ ያለ ሳቦታጅ ነው ብንል ማለት በመንግስት ውስጥ ያሉ እንግዲህ አንዳንዴ ምን መሰለሽ የተሰጠሽን ኃላፊነት በአግባቡና በተሰጠሽ መመሪያ ልክ ካልተሰራ የሚመጡ ችግሮች ናቸው። ሌላኛው ደግሞ ቅድም እንዳልኩት ነው፣ በጣም መዘንጋት የሌለብን ከየት ወዴት እየሄድን ነው ያለነው የሚለውንም ያለንበትን ወቅታዊ ሁኔታ መረዳትም ያስፈልጋል። ምን አይነት ሁኔታ ውስጥ ነው ያለነው የሚለውንም ለብዙ ነገሮቻችን ምላሽ ለማግኘት የሚያስፈልገን ነው። ምክንያቱም አንዱ ኢኮኖሚን ማዳከም፣ በኢኮኖሚ ውስጥ ሳቦታጅ መፍጠር አንዱን መንግስትን ሀገርን የማፍረስ መንገድ ነው። ከዚህ ውስጥ አንዱ ማለት። ሌላኛው ደግሞ በማደግ ላይ እያለን ከድህነት ወደ ብልጽ ወይ ወደ ልማት እየመጣን ያለ ሀገር ውስጥ ደግሞ ምክንያቱም ሁልጊዜ በስንዴና በስንዴ ተረጂነትና በባርነት ውስጥ እንድትኖሪ ስለሚፈለግ የነዚህ ተጽዕኖች አሉ። ሌላ ዓለም አቀፋዊ ተጽዕኖዎችም አሉ። በዓለም አቀፍ ያሉ ሁኔታዎችን ማየት እንችላለን። ብዙ ነገር ነው እዚህ ውስጥ ተጓዳኝ ዘርፈ ብዙ የሆኑ ችግሮች አሉበት። ነገር ግን እንዳልሽው ጥራቱ ላይ በተለይ ጥራት ላይ በብዙ ምርቶች ላይ የምናየው የጥራት ሁኔታ እሱ ነገር እሱ ላይ በጣም ትኩረት ሊሰጠው ይገባል ብለን እንላለን። ያው እንግዲህ ይሰሙናል ብለንም እናስባለን። የመንግስት አካላትም
ችግር የለውም። ከዚህ በፊትም እኮ ስንሰራቸው የነበሩ ነገሮችን አድማጮችን አሁንም ቢሆን ማበረታታትና እንግዲህ ሀሳባቸውን እንዲሰጡ ማድረግ ያስፈልጋል። ሚዲያዎች እንደ ሚዲያ የሚጠበቅብንን ኃላፊነት እየተወጣን ከዛ መፍትሄ ማፈላለግ ደግሞ እንደገና የእኛም ድርሻ ሆኖ ሳለ ከተለያዩ ባለድርሻ አካላት ጋር መወያየት የተለያዩ ነገሮችን ማድረግ እንችላለን። ስለዚህ በእነዚህ ሁኔታዎች ውስጥ ደግሞ መፍትሄ አይመጣም፣ የተሻለ ሀገር መገንባት አንችልም፣ የተሻለ ነገን ማምጣት አንችልም ማለት እንግዲህ ዘበት ነው የሚሆነው። ከዚህ ቀደምም በሰራናቸው ፕሮግራሞች የመጡ ለውጦችን የተደረጉ ነገሮችን አይተናል። በሌሎች ፕሮግራሞቻችንም ሌላ ርዕሰ ጉዳይንም እያነሳን ቀደም ሲል ያነሳናቸው ሀሳቦች ላይ የመጡ ምላሾችን የምናነሳበት ሂደት ከዚህ ቀደምም ነበረ። የመጨረሻ የሚሆነንን አድማጭ ነው የምናስገባው። ከዛ በኋላ ወደ መሰነባበቱ ነው የምንሄደው። ሄሎ፣ አብሮ ይስጥልን።
ሰላም ነው
አብራር? ሰላም ነው
አሜን።
አለ አለ። ሰላም ነው አብራር?
ሁሉ ሰላም ነው።
ሁሉ ሰላም ነው። ሰላም ነው።
ላነሳው ርዕስ ራሴ አሁን የሆነች ሽንት ቤት ፈርሶብኝ እሱን ለማሰራት ሲሚንቶ ያልዞርኩት ነገር ያልዞርኩበት ሀገር የለኝም። እውነቴን ነው የምልህ።
እሺ እሺ።
መጨረሻ ላይ የሆነ ቦታ ያገኘውኝና ተደራድሬ ገዛሁ እልሃለሁ። ሲሚንቶ ሽንት ቤት ፈርሷል። ምን ላድርግ? ይሄ አሁን ዛሬ ያደረኩ የገዛሁት።
ስንት ገዛሃት?
1550 ብር ገዝቻለሁ።
Okay። ያለ ደላላ ወይስ በደላላ?
እንግዲህ ደላላ ይሁን ምን ይሁን አላውቅም። አንዱ መጥቶ አለ ብሎ ነው የወሰደኝ።
Okay።
ተራ ተሸካሚው አላውቅም።
Okay።
ስለዚህ አሁን ሲሚንቶ አካባቢ እዚህ ሱቅ ላይ አታይም፣ የለም ጭራሽ። አንዱ እሱ ነው። ሌላው ግን አንድ መጨመር የምፈልገው ነገር አለ፣ በጣም ያማረረን ነገር ስኳር። አሎ፣
አዎ፣ እየሰማን ነው።
ስኳር አሁን ይኸው 120 130 ብር እየገዛን ነው። የለም ስኳር የሚባል ነገር የለም። አሁን ልጆቻችን ነው እንጂ እኛ እንኳን እናቆማለን። ግን ህብረተሰቡ በጣም ተቸግሯል። ስኳር 130 ብር፣ 120፣ 140 ብር የሚባል ቦታ አለ። እኔ አሁን 100 120 120 ብር እየገዛሁ ነው ያለሁት። ስለዚህ ወዴት እየሄድን ያለ ነው?
ይህንም እንድታሰሙልን አመሰግናለሁ።
እጅግ አድርገን እናመሰግናለን። መልካም ቀን። ታሚ፣ እንግዲህ ለዛሬ የመረጥነው ርዕሰ ጉዳይ ሲሚንቶ ነበረ። በሱ ላይ የተለያዩ ርዕሰ ጉዳዮችን አንስተናል። የተለያዩ ሀሳቦችን ተለዋውጠናል። መፍትሄ አይመጣም ማለት አንችልም። አሁንም መስተካከል ያለበት ነገር ከሆነ እናነሳዋለን፣ ማንሳታችን አይቀርም። የሚመለከተው አካል በትክክልም ያደምጠናል በሚገባ ሁኔታ። ስለዚህ እንደዚህ አይነት ነገሮች መፍትሄ ያመጣሉ ብለን እንግዲህ ጊዜ ይፈልጋል። በአንድ ጀንበር እንዳልከው መለወጥ የምንችላቸው ነገሮች አይደሉም። ሲንከባለል ሲሄድ የቆየ በቀደምት ስርዓቶችም የነበረ አሁን ላይ የደረሰ ርዕሰ ጉዳይ ነው። ነገሮች ናቸው። የተለያዩ ነገሮችን ስናነሳ ብዙዎቹ አሁን ላይ ክስተታዊ ቅጽበታዊ የተፈጠሩ ነገሮች አይደሉም። ቀደም ሲል የነበሩ አሁን ደግሞ እንግዲህ ሲሄዱ ሲቆዩ በይደር ትተናቸው አሁን ላይ ሲደርሱ በዚህ ልክ ችግሩ ገዝፎና እንግዲህ መግፋት የማንችለው አይነት መስሎን አግኝተነዋል። ግን እነዚህ ነገሮች አሁንም መፍትሄ አላቸው። የመፍትሄ ሀሳቦችን በመለዋወጥ በማንሳት፣ የሚመለከተውን አካል በማነጋገር፣ የሚመለከተው አካል ደግሞ እንደዚህ ባለድርሻ አካላትን በማወያየትና መፍትሄ የሚላቸውን ነገሮች በማድረግ በመተግበር እንግዲህ ለውጥ የማይመጣበት ሁኔታ የለም። የያዝነው ሀገር ነው። ሀገር ደግሞ የምትገነባው የምትቆመው አሁን ሲሚንቶ በቀላሉ የትኛውም አይነት construction አንሳ፣ የትኛውንም መሰረተ ልማት ግንባታ ሂድ፣ የትኛውንም እንግዲህ ሀገር ላይ የሚፈጠሩ የምንገነባቸው የምናቆማቸውን መሰረተ ልማቶች ብትመለከት ያለ ሲሚንቶ የሚሆን ነገር አይደለም። ስለዚህ ይደር የሚባል ጉዳይ አይደለም። በአጭሩ መፈታት ያለበት ነገር ነው። እንግዲህ እንደሰማነው ደግሞ ብዙ የተማረሩ የህብረተሰብ ክፍሎችን ነው ያደመጥነው ያየነው በፕሮግራማችን በአንድ ክፍል ማለት ነው። እና በሌሎች ፕሮግራሞቻችንም መፍትሄ የምንላቸው ሀሳቦች እንግዲህ ያነሳናቸው ነገሮች ተደምጠው መፍትሄ እርምጃዎች ደግሞ የሚወሰዱ ከሆነ መረጃው ነው አሁንም ይዘን የምንመለሰው ጉዳይ ነው የሚሆነው። ለዛሬ እንግዲህ በ0115543316 መጨረሻው 19 ያደረጋችሁ ሀሳብ አስተያየቶቻችሁን ያደረሳችሁንን ሁሉ እጅግ አድርገን እናመሰግናለን።
አዎ፣ በተጨማሪም መፍትሄ አለኝ ብላችሁ የምትሉ ካለ በራችን ክፍት ነው። ምክንያቱም መፍትሄ አለኝ በዚህ ጥናት አለኝ ብላችሁ የምትሉ ኢኮኖሚስቶች ካላችሁ ለማወያየት ሀሳባችሁን እኛ ጋር መታችሁ ለመሸጥ ማለት የእናንተን የመፍትሄን ሀሳብ ለህዝብና ለመንግስት ለማድረስ ዝግጁ ነን። ስለነበረን በስልካችን
እጅግ አድርገን
እጅግ እናመሰግናለን። በቴክኒኩ አብርሃም ሰብስቤ፣ በዝግጅቱ ሀያት ከማልና እኔ ታምራት ካሳሁን እስካሁን ከእናንተ ጋር ነበርን። መልካም ጊዜ ይሆንላችሁ።